አይተናል፣ ኃያላን ሲያልፉ አይተናል፣ ብርቱ ሲደክሙ አይተናል፣ ቁንጅና ሲያልፍ አይተናል፣ ውበት ሲረግፍ። አንተ አትለዋወጥም፣ አንተ ኃይልህ አይቀንስም፣ አንተ ዘመንህ አያልቅም፣ አንተ ጉልበትህ አይዝልም። እነ ኃያላን፣ እነ አለቆች፣ እነ ነገሥታት፣ እነ ሞት ባዮች አንድ ባንድ ብሎ ሁሉም አለፉ፣ እያየናቸው ከምድር ላይ ጠፉ። እነ ኃያላን፣ እነ አለቆች፣ እነ ነገሥታት፣ እነ ሞት ባዮች አንድ ባንድ ብሎ ሁሉም አለፉ፣ እያየናቸው ከምድር ላይ ጠፉ። አንተ ግን አትለዋወጥም፣ አምላኬ አትለዋወጥም፣ አምላክህ አይለዋወጥም፣ አምላክሽ አይለዋወጥም፣ እሱ እኮ አይለዋወጥም፣ አምላኬ አይለዋወጥም፣ አምላክህ አይለዋወጥም፣ አምላክሽ አይለዋወጥም፣ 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 አይለዋወጥም።
ሰላም ሰላም። እንዴት ናችሁ? ሰላም ናችሁ ሆይ? ውሏችሁ እንዴት ነው? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን።
ረቂቅ ትልቅ ነህ፣ ሰፊ ነህ፣ ጥልቅ ነህ፣ ረቂቅ ባይኔ በብረቱ አይቻለሁ፣ ትልቅነትህን አይቻለሁ፣ የማይሆነው ሲሆን አይቻለሁ፣ ያለቀው ሲጀምር አይቻለሁ፣ ባይኔ በብረቱ አይቻለሁ፣ ትልቅነትህን አይቻለሁ፣ የማይሆነው ሲሆን አይቻለሁ፣ ያለቀው ሲጀምር አይቻለሁ። ስለዚህ አመልክሃለሁ ወገቤን ታጥቄ፣ አመልክሃለሁ ልክህን አውቄ፣ አመልክሃለሁ ልክህን አውቄ። እኔማ አመልክሃለሁ ወገቤን ታጥቄ፣ አመልክሃለሁ ልክህን አውቄ፣ አመልክሃለሁ ልክህን አውቄ። ስለዚህ አመልክሃለሁ ወገቤን ታጥቄ፣ አመልክሃለሁ ልክህን አውቄ፣ አመልክሃለሁ ልክህን አውቄ። እኔማ አመልክሃለሁ ወገቤን ታጥቄ፣ አመልክሃለሁ።
ሰላም ለእናንተ ይሁን። የተወደዳችሁ የእግዚአብሔር ቅዱስ ሕዝቦች፣ ለርስቱ የተለያችሁ ምርጥ ወገኖች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር በጎነት በዝቶልኝ ወደ እናንተ ጋር ለመምጣት እግዚአብሔር ረድቶኛል። የረዳኝ እግዚአብሔር፣ ያገዘኝ እግዚአብሔር፣ ኃይል የሆነኝ እግዚአብሔር ክብሩን እርሱ ይውሰድ። ለእናንተም ኃይል እንደሆናችሁ፣ ሞገስ እንደሆናችሁ፣ እንደረዳችሁ አምናለሁ። ኢየሱስ ክርስቶስ ጌታ ነው። ዛሬም እግዚአብሔር የሰው ልጅ ምንጩ ጠፍቶበት ነው ግራ የሚጋባውና እግዚአብሔር አሁን ምንጩን፣ መንገዱን፣ ወይውን ያሳየናል። በእውነት በጣም በሚገርም ሁኔታ ጠዋት መንፈስ ቅዱስ ያወራኝ ነበር እና ክብር ለጌታዬ መንፈስ ይሁን። ሃሌሉያ። ኢየሱስ የሚባለው ስም ለጥያቄዎቻችሁ ሁሉ መልስ ነው። ክብር ለኢየሱስ ይሁን። እስቲ በዚህ መዝሙር አምልኩት። በቃ አምልኮ ወገኖቼ ሁሉን ነገር መፍትሄ ያመጣልና እኛ ደግሞ ለማምለክ በጣም የተገደብን ሰዎች ነን። አምልኩት ይሄንን ቅዱስ ጌታ። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። Say ሃሌሉያ።
እናመልክሃለን። ዛሬ ስለ መልካምነት እንናገራለን። ሃሌሉያ።
አይበቃም እንደዚህ ብለህ፣ አይበቃም እንደዛም ብለህ፣ አይበቃም እኔ ባመልክህ፣ አይበቃም፣ አይበቃም።
አይበቃም በሉ እስኪ። አይበቃም የሚል ሰው።
አይበቃም። አምላክ ሆይ እንዳንተ ያለ የለም። አምላክ ሆይ እንዳንተ ያለ የለም። አምላክ ሆይ እንዳንተ ያለ የለም። አምላክ ሆይ እንዳንተ ያለ የለም።
ሃሌሉያ። አክብሩት ይሄንን ወዳጃችሁን ኢየሱስን። እንደ እግዚአብሔር ያለ ማንም የለም። እሱ ቅዱስ፣ እሱ ንጹሕ አምላክ ነው። እሰይ ሃሌሉያ።
የማለዳ ጨረር የጠዋት ብርሃን፣ አንተ በደስታ አሞከው ልቤን። ሕልሜን ልታረገው ከእንቅልፌ ስነቃ አረጋጋትክልኝ ሌሊቱ እንዳበቃ። የማለዳ ጨረር የጠዋት ብርሃን፣ አንተ በደስታ አሞከው ልቤን። ሕልሜን ልታረገው ከእንቅልፌ ስነቃ አረጋጋትክልኝ ሌሊቱ እንዳበቃ። ምን አይነት አምላክ ነህ? ምን አይነት ንጉሥ ነህ? ምን አይነት አምላክ ነህ? ምን አይነት ንጉሥ ነህ?
እሰይ ሃሌሉያ። እሰይ።
ኢየሱስ ኢየሱስ የምለው የጥያቄ መልስ የሆነው ልቤ ያረፈበት እወደው እፎይ የምልበት እሱ ነው። ኢየሱስ ኢየሱስ የምለው የጥያቄ መልስ የሆነው ልቤ ያረፈበት እወደው እፎይ የምልበት እሱ ነው። አይበቃም እንደዚህ ብለህ፣ አይበቃም እንደዚያም ብለህ፣ አይበቃም እኔ ባመልክህ፣ አይበቃም፣ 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 አይበቃም። አምላክ ሆይ እንዳንተ ያለ የለም። አምላክ ሆይ እንዳንተ ያለ የለም።
እሰይ። ሰላም ለእናንተ ይሁን። ሰላም ለአንተ ይሁን ወንድም ያረጋ። ዘይ ሃሌሉያ። ኢየሱስ የምለው የጥያቄ ሁሉ መልስ የሆነ እናመሰግነዋለን፣ እናከብረዋለን፣ ዛሬ እናሞጋግሰዋለን፣ እናሞካክሸዋለን። ዘይ ሃሌሉያ። ተባረኩ። ኢየሱስ ክርስቶስ ጌታ ነው።
ማምለክ አየሬ ነው፣
ሳላመልክ አልኖርም፣ ከሁኔታ ጋር አላያይዘውም። ተመስገን ሳልል ስምህን ሳልቀድስ እንዴት እኖራለሁ እኔ ሳልተነፍስ?
ማምለክ አየሬ ነው፣
ሳላመልክ አልኖርም፣ ከሁኔታ ጋር አላያይዘውም። ተመስገን ሳልል ስምህን ሳልቀድስ እንዴት እኖራለሁ እኔ ሳልተነፍስ? ምን አይነት አምላክ ነህ? ምን አይነት ዋ ቶራ ባሻዳላ ዘይ የለም። አምላክ ሆይ እንዳንተ ያለ የለም። ኢየሱስ በሉ እስኪ፣ ኢየሱስ በሉ። እንዳንተ ያለ የለም።
አምላክ ሆይ
ኢየሱሴ በሉት፣ አምላኬ በሉት፣ ንጉሴ በሉት፣ አባቴ በሉት። ዛሬ እናመሰግነዋለን። ሳናመቻምች እናመሰግነዋለን፣ እናከብረዋለን ይሄ ቅዱሱን ጌታ።
አይበቃም እንደዚያ ብለህ፣ አይበቃም እንደዚያ ብለህ፣ አይበቃም እኔ ባመልክህ፣ አይበቃም፣ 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 እግዚአብሔር አመልክሃለሁ፣ እግዚአብሔር ስለ ስምህ አመልክሃለሁ፣ እግዚአብሔር ስለ ራስህ አመልክሃለሁ፣ እግዚአብሔር ስለ ራስህ አመልክሃለሁ፣ እግዚአብሔር ስለ ስምህ አመልክሃለሁ፣ እግዚአብሔር ስለ ስምህ አመልክሃለሁ፣
ዘይ ዘይ
እግዚአብሔር ስለ ራስህ
ተመስገን ነው። ሃሌሉያ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለእርሱ ይሁን። ክብር ለአባታችን ይሁን። ክብር ለንጉሥ ይሁን። እሰይ፣ አምልኩት፣ አምልኩት። በአምልኮ ስር ነው እሱ የሚገኘው። በአምልኮ ስር ነው እሱ የሚገኘው። ዛሬ ማምለክ ብቻ ነው። ሃሌሉያ። አምልኩት። ሕዝቤ ያመልከኝ ዘንድ ልቀቅ እንዳለ ዛሬ ተፈታችሁ አምልኩት። ዛሬ ተፈተህ አምልክ ይሄንን ቅዱስ ጌታ። ሃሌሉያ። ዘይ አመሰግናለሁ በሉት እስቲ፣ ተመስገን በሉት። አክብሩት ይሄን ንጉሥ፣ አክብሩት ይሄንን ትልቁን ለጌታ አክብሩት። ሃሌሉያ። ዘይ እኔ አከብረዋለሁ። አመሰግንሃለሁ ጌታዬ፣ አመሰግንሃለሁ፣ አከብርሃለሁ።
አውጃለሁ ዛሬ ታላቅነቱ፣ አውጃለሁ ዛሬ አምላክነቱ፣ አውጃለሁ ዛሬ
ሁሉን ቻይነቱ፣ ዛሬ አውጃለሁ፣
አውጃለሁ አውጃለሁ ታላቅነቱ፣ አውጃለሁ ዛሬ አምላክነቱ፣ አውጃለሁ ዛሬ ታላቅነቱ፣ አውጃለሁ ዛሬ አምላክነቱ።
አውጃለሁ ዘይ ዘይ ትልቅ ነህ በሉት እስቲ። ሃሌሉያ።
ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ። አውጃለሁ ዛሬ ታላቅነቱ፣ አውጃለሁ ዛሬ
ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ የነገሥታት ንጉሥ የጌቶችም ጌታ ነው።
አውጃለሁ ዛሬ ታላቅነቱ፣ አውጃለሁ ዛሬ
አውጃለሁ ዛሬ አምላክነቱ፣ ሃሌሉያ፣ ትልቅነቱ።
ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ።
ዘይ ዛሬ ምንድን ነው በህይወታችሁ ላይ የተለቀው? ዛሬ ምንድን ነው በህይወታችሁ ላይ የገዘፈው? ዛሬ በህይወታችሁ ላይ ምንድን ነው እኔ ነኝ ብሎ አንደኛ ሆኖ የቆመው? ማን ነው ከእግዚአብሔር ውጪ? ማን ነው ከአምላክሽ ውጪ? ማን ነው ከንጉስሽ ውጪ? ከእግዚአብሔር ውጪ ትልቅ አናውቅም።
ትልቅ ትልቅ ከሚመስለው በላይ ኃያል ነው፣ ኃያል ከሚመስለው በላይ
ትልቅ ነው እሱ። ብርቱ ነው፣
ብርቱ ከሚመስለው በላይ ጌታ ነው።
ጌታ ከሚመስለው በላይ ዘይ
ትልቅ ከሚመስለው በላይ ኃያል ነው፣ ኃያል ከሚመስለው በላይ ብርቱ ነው፣ ብርቱ ከሚመስለው በላይ ጌታ ነው፣ ጌታ ከሚመስለው በላይ።
ዘይ ሃሌሉያ። ዛሬ በህይወትሽ ላይ ማን ነው የተለቀው? በእኔ በህይወት ላይ የተለቀው ትልቁ እግዚአብሔር ብቻ ነው። ዛሬ እሱን አስባለሁ። ዛሬ እሱን አመሰግናለሁ። እሱን አሰላስላለሁ።
ከእግዚአብሔር የሚበልጥ አንድ ነገር አላውቅም። ይሄ እንደዚህ ነው እንደዚያ ነው አልልም፣ ግን ነኝ አንድ ነገር አውቃለሁ፣ የማመልከው አምላክ ከዚህ ሁሉ በላይ ነው። ከእግዚአብሔር የሚበልጥ አንድ ነገር አላውቅም። ይሄ እንደዚህ ነው እንደዚያ ነው አልልም፣ ግን እርግጠኛ ነኝ አንድ ነገር አውቃለሁ፣ የማመልከው አምላክ ከዚህ ሁሉ በላይ ነው። በላይ፣ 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 በላይ ትልቅ
ሃሌሉያ፣ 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 ሃሌሉያ። ትልቅ ነህ አንተ እግዚአብሔር፣ ትልቅ፣ ኤልሻዳይ ትልቅ፣ የአባቶች አምላክ፣ የአብርሃም፣ የይስሐቅ፣ የዳዊት አምላክ ትልቅ። ዛሬ አንተ ብቻ ትልቅ፣ ዛሬ አንተ ብቻ ንጉሥ። ሃሌሉያ። አውጃለሁ ዛሬ ታላቅነትን፣ አውጃለሁ ዛሬ ኃያልነትን፣ አውጃለሁ ዛሬ ሁሉን ቻይነትን፣ አውጃለሁ ዛሬ አንተ ብቻ ንጉሥ መሆንህን። ሃሌሉያ። ትልቅ እሱ ብቻ ነው። ዛሬ በፊታችሁ ያለ ነገር በኢየሱስ ክርስቶስ እናዋርደዋለን። ትልቁን እግዚአብሔር እያተለቅን እናዋርደዋለን። ትልቁን እግዚአብሔርን እየሾምነው እናዋርደዋለን። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ልጅ ኢየሱስ ብቻ ትልቅ። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ከእግዚአብሔር የሚበልጥ አንድችም ነገር አላውቅም አለ ዘማሪው። ኢየሱስ ክርስቶስ ያድናል። ትልቅ ነው እሱ።
ትልቅ ከሚመስለው በላይ።
ትልቅ ከሚመስለው በላይ ኃያል ነው።
ኃያል ከሚመስለው በላይ ብርቱ ነው።
ብርቱ ነው።
ከሚመስለው በላይ ጌታ ነው።
የኔ ንጉስ። ጌታ
ከሚመስለው በላይ ትልቅ ነው።
ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። የዘላለም አባትና አምላክ እግዚአብሔር ሆይ፣ የሰማይ የምድር ሁሉ ፈጣሪ የሆንክ እግዚአብሔር፣ አንተ ትልቁ እግዚአብሔር፣ አንተ ትልቅ ሆነህ ሰዎችን የማትንቅ እግዚአብሔር። እግዚአብሔር ትልቅ ነው፣ ግን ሰዎችን አይንቅም። እግዚአብሔር ትልቅ ነው፣ ግን ሰዎችን አይንቅም። Say ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በዚህ ጌታ ዛሬ ደስ ይለኛል በሉ እስቲ። በጌታ ዛሬም ደስ ይበላችሁ ወገኖቼ።
ከእግዚአብሔር የሚበልጥ አንድ ነገር አላውቅም። ይሄ እንደዚህ ነው እንደዚያ ነው አልልም፣ ግን እርግጠኛ ነኝ አንድ ነገር አውቃለሁ፣ የማመልከው አምላክ ከዚህ ሁሉ በላይ ነው። ከእግዚአብሔር የሚበልጥ አንድ ነገር አላውቅም። ይሄ እንደዚህ ነው እንደዚያ ነው አልልም፣ ግን እርግጠኛ ነኝ አንድ ነገር አውቃለሁ፣ የማመልከው አምላክ ከዚህ ሁሉ በላይ ነው። በላይ፣ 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 በላይ፣
ዘይ እስኪ እናመስግን፣ እንጸልይና የእግዚአብሔር መገኘት አለ፣ ግን ጠላት እንዲሰማ፣ ጠላት ይሰማል ሁል ጊዜ፣ ልባችን ውስጥ ያለውን አያውቅም፣ ከአፍ ሲወጣ ይሰማል። ስለዚህ ዛሬ ጠላት እየሰማ፣ ሁኔታ እየሰማ፣ ትልቁ እግዚአብሔር ነው፣ ኃያሉ እግዚአብሔር ነው፣ ንጉሱ እግዚአብሔር ነው። ኢየሱስ ክርስቶስ ጌታ ነው። ዛሬ የእናንተን ነገር እሱ ፊት ተውለት። ዛሬ በአምልኮ ስር መልስ አለ። ኢየሱስ ያድናል። ትቼለታለሁ። ያንቺን ጉዳይ ተይለት፣ ተይለት። የሱ ያንቺን ታሪክ ለሱ።
የኔን ጉዳይ ትቼለታለሁ፣ የኔን ታሪክ መላለው እንዴት እንደሚያደርግ ያውቃል። ዘዴ ያለው እንዴት እንደሚያደርግ ያውቃል። መላለው እንዴት እንደሚያደርግ ያውቃል። ዘዴ ያለው እንዴት እንደሚያደርግ ያውቃል። መላለው የኔ ጌታ ዘዴ ያለው፣ መላለው የኔ ዘዴ ያለው።
ያንቺ ጌታ አምጪልኝ ይልሻል። ያስጨነቀሽን ነገር አምጣልኝ ይልሃል። ሃሌሉያ! ኢየሱስ ክርስቶስ ጌታ። መላ አለው እሱ ጋር። መላ አጥተሻል። የሚረዳሽ ሰው ጠፍቷል። የሚሰማሽ የለም።
እንደመላው ያርግ እንደመላው፣ እንደ ዘዴው ያርግ እንደ ዘዴው፣ እንደ መላው ያርግ እንደ መላው፣ እንደ ዘዴው ያርግ እንደ ዘዴው፣ እንደ መላው ያርግ እንደ መላው፣ እንደ ዘዴው ያርግ እንደ ዘዴው።
አምጪው አምጪልኝ ካለኝ ኧረ እኔ ምን አታገለኝ? እግሮቹ ስር በርከክ እላለሁ፣ ሁሉን ለሱ ጥዬ እነሳለሁ፣ ሁሉን ለሱ ጥዬ እነሳለሁ። ኧረ እኔ ምን አታገለኝ? እሱ አምጪው አምጪልኝ ካለኝ ኧረ እኔ ምን አታገለኝ? እግሮቹ ስር በርከክ እላለሁ፣ ሁሉን ለሱ ጥዬ እነሳለሁ፣ ሁሉን ለሱ ጥዬ እነሳለሁ። ትቼለታለሁ።
ሃሌሉያ፣ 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 ሃሌሉያ። የዘላለም አባትና አምላክ እግዚአብሔር ሆይ፣ የምትሰማ፣ በማደሪያህ ያለህ፣ በተቀደሰው መቅደስ ውስጥ የተቀመጥክ የአባቶች አምላክ፣ የአብርሃም፣ የይስሐቅ፣ የዳዊት አምላክ፣ ዛሬም በልጅህ በክርስቶስ ኢየሱስ ደም ተሸፍነን ወደ አንተ እንጮኻለን። በምንታይበት በልጅህ በክርስቶስ ኢየሱስ ደስ በምትሰኘው አቤቱ የዘላለም ቅዱስ እግዚአብሔር ሆይ፣ ዛሬ ወደ አንተ ነገሮቻቸውን ይዘው ይቀርባሉ። አቤቱ እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ፣ እኔ አሳርፋችኋለሁ ያልክ እግዚአብሔር፣ ወገኖቼ ማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ ሲናገር እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ፣ እኔ አሳርፋችኋለሁ እያለ ይናገራል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ጌታ ኢየሱስ ክርስቶስ በምድረ በዳ በዛን ሰዓት ሲመላለስ በምድር ላይ የተመላለሰ ያስተምራቸው ነበረ። ያመጡት የታመመውም ቢሆን፣ የደከመውም ቢሆን፣ ያቃተው ቢሆን፣ ተስፋ የቆረጠው ቢሆን ኢየሱስ እግር ስር እየመጡ ያስቀምጡ ነበረ። ከጌታ ከኢየሱስ እግር ስር መጥተው ያስቀምጡ ነበረ። ወዴትም ይዘው አይንከራተቱም ነበረ። ወዴትም ሄደው ፍለጋ አይሄዱም ነበረ። ትክክለኛ ፈውስ የሚመነጨው ምንጩ ጋር ይመጡና ጌታ ኢየሱስ ጋር ከእግሩ ስር ያስቀምጡ ነበረ። ጌታ ኢየሱስ ክርስቶስ በኃይልና በስልጣን የእግዚአብሔርን ቃሉን እንደ ባለስልጣን ያስተምር ነበረ። ጌታ ኢየሱስ ክርስቶስ በምድር ላይ ሲመላለስ ሲያሾፍ አናይም፣ ሲቀልድ አናይም። ቃሉን እንኳን ሲያስተምራቸው እንደ ባለስልጣን፣ ቃሉ ባለስልጣን ነዋ፣ መሻር ይችላል። በነገስታት ላይ መፍረድ የሚችል ቃል ስለሆነ፣ ሕያው ስለሆነ ቃሉን አክብሮ እንደ ባለስልጣን ያስተምር ነበረ። በሽተኛ ቢሆን፣ ጥያቄ ያለበት ቢሆን ቃሉን በደንብ አድርጎ ከሰማ በኋላ፣ ከጌታ ከኢየሱስ እግር ስር ካስቀመጡ በኋላ፣ ቃሉን ካስተማራቸው በኋላ ይፈውሳቸው ነበር ያለ። የመጣው ቃል ራሱ ይፈውሳቸው ነበር። ቃሉ ኢየሱስ ክርስቶስ ነበር። ዛሬ ወገኖች ያስጨነቃችሁ ነገር አለ? ዛሬ እግዚአብሔር በዝማሬው እየተናገረ ነው ያለው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ከእግዚአብሔር የሚበልጥ አንድች ነገር አላውቅም አለች ዘማሪዋ። ይሄ እንደዚህ ነው፣ ይሄ እንደዛ ነው ብባል የማውቀው ጉዳይ የለም። ትልቁ እግዚአብሔር ብቻ ነው። ትልቁ ነው የማመልከው የሰራዊት ጌታ እግዚአብሔር ብቻ ነው። እርሱ ብቻ ትልቅ እንደሆነ አውቃለሁ። እርሱ ብቻ ኃያል እንደሆነ አውቃለሁ። ያ ትልቅ ነው፣ ይሄ ትልቅ ነው ቢባል አላውቅም። በሽታ ትልቅ ነው ቢባል አላውቅም። ድህነት ትልቅ ነው ቢባል አላውቅም። የማውቀው ግን እኔ አንድ እውቀት አለ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ይህም በእግዚአብሔር ዓይን ቀላል ነው እንዳለው፣ ይህም በእግዚአብሔር ዓይን ቀላል ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። አምጪልኝ ካለ ለምን ይዘሽ ትታገያለሽ? ከእግሮቹ ስር በርከክ ብላችሁ አስቀምጡ። ለዚህ እኮ ነው እግዚአብሔር ቃል ሲናገር በአንዳች አትጨነቁ፣ በጸሎት በምልጃና በምስጋና፣ አያችሁ፣ በጸሎት በምልጃና በምስጋና የሚያስፈልጋችሁን ብቻ አስታውቁ። በጸሎት በምልጃ እና በምስጋና የሚያስፈልጋችሁን ብቻ አስታውቁ እንጂ በአንዳች አትጨነቁ። እግሮቹ ስር በርከክ ብላችሁ ጥላችሁ አስቀምጣችሁ የለመናችሁት እንደተቀበላችሁ ቁጠሩ ተብሎ እንደተጻፈ አምናችሁ በመንፈሳዊ ዓለም ላይ time ኡን መጠበቅ። ኢየሱስ ክርስቶስ ጌታ ነው። ዛሬ ትልቅነቱን ነው የምናወራው። ዛሬ ኤልሻዳይነቱን ነው የምንናገረው። የዘላለም አባቴና አምላኬ እግዚአብሔር ሆይ፣ የሰማይ የምድር ሁሉ ፈጣሪ፣ አንተ ትልቁ ንጉሥ፣ በእውነት ዛሬ ለወገኖቼና ለእኔ ለባሪያህ እድሜን ስለሰጠህ፣ ይሄን ጊዜ ስለሰጠህን በጌታ በኢየሱስ ስም እናመሰግንሃለን። ክብር ላንተ ይሁን። አጥፊው እያለ፣ ገዳዩ እያለ፣ በሽታው እያለ፣ ክፉ ወሬ እያለ፣ የተለያየ ነገር እያለ፣ ዛሬ ግን ከሁኔታዎች በላይ እኔ ትልቅ ነኝ ብለህ የተናገርክ እግዚአብሔር ክብር ላንተ ይሁን። ዛሬም ትልቅነትን ብቻ እናውጃለን። ያቺ ሴት አምላክ የሌላት ሴት አምላካችንን አውቃ፣ አምላካችሁ እንዴት ግሩም አምላክ እንደሆነ ብታውቁ ኖሮ፣ ገና እኮ እናንተ ወደዚህ ሳትመጡ የእኛ ልባችን እኮ ቀልጧል። እግዚአብሔር መልካም ነው። ግራ እንዳትጋቢ እህቴ፣ አይለካም። ግራ አልጋባም በይ። መንፈስ ቅዱስ መሪያችሁ ነው። ግራ አትጋቡ። ሃሌሉያ። እረ እግዚአብሔር መልካም ነው። በሰው አይምሮ አይለካም። በችግርሽ ልክ አይለካም። በማጣትሽ ልክ አይለካም። ላካቶራ ባዣዳላ ማንቶሮቦሲያ በኢየሱስ ክርስቶስ ስም ልክሽ ኢየሱስ ነው። ኢየሱስ ደግሞ ሙሉ ነው። ሰይ ግራ አትጋቡ። ሰይ።
በእኔ ላይ ፍቅር ነው፣ ግልጽ ነው፣ በጎ ነው ሀሳቡ አንተ የምትወደው።
አያያያያ ግልጽ ነው ዓላማው፣ ፍቅር ነው።
በእኔ ላይ ፍቅር ነው፣ ግልጽ ነው፣ በጎ ነው ሀሳቡ አንተ የምታውቀው፣ አንተ የምታውቀው። መንገዴን አልስትም ወደ ኋላ፣ አልፈቅድም ጉልበቴም እንዲላላ። ግሩም ነው፣ ድንቅ ነው፣ ቆንጆ ነው አምላክ ለኔ ይደረግ ያለው። መንገዴን አልስትም ወደ ኋላ፣ አልፈቅድም ጉልበቴም እንዲላላ።
እንዳትስቺ፣ እንዳትፈቅጂ።
ግሩም ነው፣ ድንቅ ነው፣ ቆንጆ ነው አምላክ ለኔ
ይደረግ ያለው።
ግራ አልጋባም ጌታ ሆይ አንተ መልካም ነህ፣ በሰው አይምሮ አትለካም። ግራ አልጋባም ጌታ ሆይ አንተ መልካም ነህ፣ በሰው
ዛሬ ጠላቴን ግራ አጋባዋለሁ። ሻካቶራ ባዣዳላ ማንቶሮቦሲያ። ሄይ! ግራ አጋባዋለሁ ሰይጣንን። ግራ አጋባኝ። ወሬ ግራ አጋባኝ። የአጋንንት ድምፅ እኔን ግራ አጋባኝ። Holy Spirit መሪዬ ነው። መንፈስ ቅዱስ መሪዬ ነው። ሃሌሉያ።
ተስፋና ፍጻሜ መጨረሻ አለው። ተጀምሮ አይቀርም።
እግዚአብሔር ያለው፣ ያለው፣
እግዚአብሔር እግዚአብሔር ያለው። ተስፋና ፍጻሜ መጨረሻ አለው።
መጨረሻ አለው።
ተጀምሮ አይቀርም።
ተጀምሮ እግዚአብሔር ያለው፣
እግዚአብሔር ያለው። መንገዴን አልስትም ወደ ኋላ፣ አልፈቅድም ጉልበቴም እንዲላላ። ግሩም ነው፣ ድንቅ ነው፣ ቆንጆ ነው አምላክ ለኔ ይደረግ ያለው። መንገዴን አልስትም ወደ ኋላ፣ አልፈቅድም ጉልበቴም እንዲላላ። ግሩም ነው፣ ድንቅ ነው፣ ቆንጆ ነው አምላክ ለኔ ይደረግ ያለው። ግራ አልጋባም ጌታ ሆይ አንተ መልካም ነህ፣ በሰው አይምሮ አትለካም። ግራ አልጋባም ጌታ ሆይ አንተ መልካም ነህ፣ በሰው አይምሮ አትለካም።
ሰይ መች ትለካለህ?
መንገዴን አልስትም ወደ ኋላ፣ አልፈቅድም ጉልበቴም
አልስትም ወደ ኋላ። እንዲላላ።
ግሩም ነው፣ ድንቅ ነው፣ ቆንጆ ነው አምላክ ለኔ ይደረግ መንገዴን አልስትም ወደ ኋላ፣ አልፈቅድም ጉልበቴም እንዲላላ።
ያለው። አልስትም፣ አልፈቅድም።
ድንቅ ነው፣ ቆንጆ ነው
አምላክ በእኔ ይደረግ ያለው።
ይሆናል ያለው።
ዘይ ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ግራ እንጋባ። ሄይ፣ ግራ አጋባዋለሁ ያ የተዋረደውን ሰይጣን፣ ግራ አጋባዋለሁ ያ የወደቀውን ሰይጣን፣ ግራ አጋባዋለሁ መብት የሌለውን ሰይጣን፣ ግራ አልጋባም፣ አንተ መልካም ነህ። ግራ አልጋባም፣ መንፈስ ቅዱስ መሪ ነው። ኢየሱስ ክርስቶስ ጌታ ነው። ግልጽ ነው። በእኔ ላይ ያለው ዓላማው ፍቅር ነው አለች። ሄያ ማንቶ ራባሲያ። ኢየሱስ ክርስቶስ ጌታ ነው። ግልጽ ነው። በእኔ ላይ ያለው ዓላማው ፍቅር ነው። እግዚአብሔር ልጅ ኢየሱስ ክርስቶስ በእኔ ላይ፣ በአንቺ ላይ፣ በእናንተ ላይ፣ በእኛ ላይ ያለው ዓላማ ፍቅርና ፍቅር ብቻ ነው። ኢየሱስ ክርስቶስ ነው። ፍቅርስ ምን ያደርጋል? አንደኛ ቆሮንቶስ ምዕራፍ 13 ላይ ሄዳችሁ ስታዩ ስለ ፍቅር ይናገራል። ብዙዎቻቸው ፍቅር ሳይኖራቸው ብዙ ነገር ሊያደርጉ ይችላሉ። በጎ አድራጎት ሊያደርጉ ይችላሉ። ሊሰጡ ይችላሉ። የፈለጉትን ነገር ሊያደርጉ ይችላሉ። ፍቅር ግን ከሌለ ከንቱ ነው አለ። አያችሁ፣ የሚበልጠውን ነው እግዚአብሔር ልጅ ኢየሱስ ክርስቶስ ያሰመረው። ዓላማው በእኔ ላይ ፍቅርና ፍቅር ብቻ ነው። ለዚህ ነው አጠገብ ያለውን ወንድም ሳትወደው በሰማይ እኔን ያላየኸኝን እንዴት ልትወደኝ ትችላለህ? ውሸታም እያለ የሚናገረው መጽሐፍ ቅዱስ። ገባችሁ? ኢየሱስ ክርስቶስ ለዘላለም ጌታ ነው። በጣም ያስገርመኛል ያ ቃል። ኢየሱስ ክርስቶስ ለዘላለም ጌታ ነው፣ ያድናል። ሃሌሉያ። በጣም ያስገርመኛል፣ ያስደስተኛል። ሃሌሉያ። የእግዚአብሔር ቃል እኮ ሕያው የሆነ ቃል ነው። የእግዚአብሔር ቃል እኮ ልዩ የሆነ ቃል ነው። ክብር ለመንፈስ ቅዱስ ይሁን። እንደ እግዚአብሔር ያለ የለም። ግልጽ ነው፣ ግልጽ ነው። የተሸፈነ ነገር የለም አለች እኮ። ግልጽ ነው። ዓላማው በእኔ ላይ ፍቅር ነው። ጠላት ዲያብሎስ ስማ፣ ሁኔታ ስማ፣ ችግር ስማ። አንደኛ ቆሮንቶስ ምዕራፍ 13 ላይ ሲናገር ስለ ፍቅር ትንሽ ብዬ ማለፍ እፈልጋለሁ። ፍቅር ስለሆነ ነው ኢየሱስ ክርስቶስ ፍቅር አስገድዶት በመስቀል ላይ ሄዶ ዛሬ ለእኔና ለእናንተ የሞተልን። የፍቅር ዋጋው በጣም አደገኛ ነው። ገባችሁ? ፍቅር ከሌላችሁ ሰውን አስቀናለሁ ለማስቀናት ወይም ደግሞ እንደዚህ ለመባል ወይም እውቅና ለማግኘት ወይም ደግሞ እንደዚህ የምታደርጉ ሰዎች ካላችሁ በእግዚአብሔር ፊት value የላችሁም። በደንብ ልታስተውሉ ይገባል። ለምን ቢባል እግዚአብሔር መጀመሪያ የሚመረምረው motive ኣችንን ነው፣ መነሻችን ነው። ለዚህ ነው ኤሳውን ጠላው ያዕቆብን ወደድኩ እያለ ሲናገር motive ኣቸው፣ መነሻቸው፣ የልባቸውን ሀሳብ in the beginning ያለውን ነገር እያየ ነው እግዚአብሔር የሚናገረው። ስለዚህ የመነሻችን ሚስጥር ስንሰራ ቢሆን ስናደርግ ቢሆን competition ሊሆን አይገባም። ሰዎችን ለማስቀናት ወይም ደግሞ እውቅናን ለማግኘት ከሆነ ወገኔ በሰው ዘንድ እውቅና አግኝተን በእግዚአብሔር ፊት ግን ምንም ከሆነ በጣም ያስፈራል። ፍቅር ሳይኖራችሁ በሰዎች መካከል ላይ ጸብን ዘርታችሁ በሰዎች መካከል ላይ በሽታ የሆነውን ነገር የሰዎችን ነገር የሚያበላሽ ነገር አድርገን ዛሬ በጎ አድራጎት ሰርተን ሊሆን ይችላል፣ ሰጥተን ሊሆን ይችላል። የተለያየ ነገር ነው፣ አይቀበለውም እግዚአብሔር። አስረግጬ እናገራለሁ በድፍረት ወገኖቼ፣ በጌታ ፊት ነው የምነግራችሁ። ዛሬ ሌሊት ላይ ጌታ አንድ ነገር ይነግረኝ ነበረ። በእውነት ማለዳ ላይ አለቀስኩኝ፣ ማለዳ ላይ አለቀስኩ። ጌታ ሆይ አልኩኝ። ጳውሎስ ለካንስ አገልግዬ የተጣልኩ እንዳልሆን ያለው ወገኔ መጣል አለ። ይሄ ቸበርቻቻ ምንም የሚጠቅም ጉዳይ የለም። ኧረ በለው እንዴ ነችና መቼ ቸበርቻቻ ጣዕም ነው የያዘው መንፈስ ቅዱስ? የሆይ ሆይታ አይደለም፣ ጣዕም አይደለም የያዘው ወገኔ። ከምሬ እኮ ነው የምላችሁ። በጣም ለአንድ ሰው ጸልይ ነበረ። በእግዚአብሔር ፊት ሰው ሰርቻለሁ ብሎ በሰዎች ዘንድ ምስጋናን ሲያገኝ፣ በሰው ዘንድ ምስጋና ሲቀበል፣ በእግዚአብሔር ፊት ግን የተጨማደደ የተበላሸ የሚያስጠላ ከሆነ ምን ትርጉም አለ? እግዚአብሔር የሚያየው እይታ ሌላ ከሆነ ወገኖቼ ምንድን ነው? ለዚህ ነው ሐዋርያ ጳውሎስ አገልግዬ የተጣልኩ እንዳልሆን ፈራለሁ አለ። አልፈልግም አለ። የእግዚአብሔር እይታ እንደኔና እንዳንቺ አይደለም፣ እንደኔና እንዳንተ አይደለም። ዝም ብለህ አትጩ፣ ዝም ብለን አንጯጯ። መነሻችን ምንድን ነው? ልናስተውል ይገባል ወገኖቼ። ፍቅርን በማውራት አልተናገረም። የኢየሱስ ክርስቶስ motive ና መነሻው ዓለምን በሱ መጠቅለልና ማዳን ስለሆነ ብድግ ብሎ ፍቅሩን በተግባር አሳየ፣ በመስቀል ላይ ሞተ። ዛሬ ግን ብዙዎችን የሚገሉ ሰዎች ደግሞ አሉ ወገኖቼ። ፍቅር የሚባለው ነገር በሰዎች በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸው ጽናጽል ሆኛለሁ። ትንቢት ቢኖረኝ ሚስጥርንም ሁሉ እውቀትን ሁሉ ባውቅ፣ ይሄ ሁሉ ተጨምቆ አንተ ጋርና አንቺ ጋር ቢመጣ፣ ተራሮችንም እስካፈልስ ድረስ እምነት ሁሉ ቢኖረኝ፣ ፍቅር ግን፣ ተራሮችን እስካፈልስ ድረስ እምነት ሁሉ ቢኖረኝ፣ ፍቅር ግን ከሌለኝ ከንቱ ነኝ። እዚህ ጋር በደንብ ይሰመርልኝ። ድሆችንም ልመግብ ያለኝን ሁሉ ባካፍል፣ በጎ አድራጎት ከፍቻለሁ ብል፣ ፍቅር ከሌለኝ፣ ወሬ የምንዘራ ከሆነ፣ ለሰዎች ያለ ስማቸው ስም የምሰጥ ከሆነ፣ አደገኞች ከሆንን፣ ወገኔ መስዋዕቱን እግዚአብሔር አይቀበለውም። እዛው ዝም ብለህ ወይ ሰርቶ ነበረ የሚል የሆነ ሙገሳ ከሰው ልታገኝ ትችላለህ እንጂ ከእግዚአብሔር ዘንድ ዋጋ አታገኝም። ታዲያ ምን ትርጉም አለው? ከእግዚአብሔር ዘንድ ዋጋ ካላገኘ ምንድን ነው ትርጉሙ? ድሆችን ለመብል ያለኝን ሁሉ ባካፍል፣ ስጋዬንም ለእሳት መቃጠል አሳልፌ ብሰጥ፣ ፍቅር ግን ከሌለኝ ምንም አይጠቅመኝም፣ ምንም አይጠቅመኝም። ፍቅር ከሌላችሁ፣ ፍቅር ከሌለ፣ ካላስተዋልክ፣ ካላስተዋልሽ፣ የኔ እመቤት ስራሽ በእሳት የተቃጠለ እንዳይሆን የእግዚአብሔርን ሐሳብ መተላለፍ የለብንም። ስለ ፍቅር ሲናገር አለች እኮ፣ ዓላማው በእኔ ላይ አንድና አንድ ነው አለች ዘማሪዋ ሊልዬ። ጌታ ዘመንሽን ይባርክ። አንቺ ብሩክ፣ የአባቴ ብሩክ። ዓላማው በእኔ ላይ ፍቅርና ፍቅር ነው አለች። ፍቅር ውሸትን እውነት ነው ብሎ አይስማማም። ፍቅር ያልሆነውን ዝም ብለው ሆኗል ብሎ አያወራም። ፍቅር የራሱ value አለው። ምንድን ነው የሚለው ቃሉ? አንደኛ ቆሮንቶስ ምዕራፍ 13 ቁጥር 4 ላይ ፍቅር ይታገሳል፣ ቸርነትን ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውን ደግሞ አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልንም አይቆጥርም። ከእውነት ጋር ደስ ይለዋል። አያችሁ፣ ፍቅር ከእውነት ጋር ደስ ይለዋል እንጂ ከውሸትና ከአስመሳዮች ጋራ ከሚመሳሰሉት ጋራ ደስ አይለውም። በደንብ ስሙ። ፍቅር ምን ይላል? ፍቅር ይታገሳል፣ ቸርነት ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ ፍቅር አይታበይም፣ በማይገባው አያደርግም፣ የራሱን አይፈልግም፣ አይበሳጭም፣ በደልን አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ዘውትር አይወድቅም፣ አይወድቅም፣ አይወድቅም። ፍቅር አይወድቅም። አንዳንዶች አስመሳዮች ከእናንተ የሆነ ነገር በእናንተ በኩል ተንጠላጥለው የሆነ ነገር ማግኘት ሲፈልጉ ብቻ ፍቅር የሚሰጧችሁ፣ ከዛ በኋላ በትክክለኛ ፍቅር ደግሞ እውነትን ስለሚፈልግ ከእውነት ጋር ስትወግኑ ስማችሁን ሊበርዙ የሚነሱ ዋጋችሁን ታገኛላችሁ። አስረግጬ እነግራችኋለሁ። የፍቅር ባህሪ ልታውቁ ይገባችኋል። መቅደም ያለበትን ሳናስቀድም ለታይታ ውር ውር የምንል ሰዎች ካለን ዋጋችሁን እዚሁ በምድር ላይ ተቀብላችሁ ነው የምትተዉት። ለዚህ ነው ሐዋርያው ጳውሎስ ሲናገር አገልግዬ የተጣልኩ እንዳልሆን። ፍቅር ለዘውትር አይወድቅም። ትንቢት ቢሆን ይሻራል። ትንቢት ይሻራል። እውቀት ቢሆን ይሻራል። እውቀት ደግሞ ከእውቀት ከፍለን ነው የምናውቀው አለ። ከእውቀት ከፍለን እናውቃለን፣ ከትንቢትም ከፍለን እንናገራለን። ፍጹም የሆነው ሲመጣ ግን ተከፍሎ የነበረው ይሻራል። ልጅ ሳለሁ እንደ ልጅ እናገር ነበረ፣ እንደ ልጅም አስብ ነበረ፣ እንደ ልጅም እቆጠር ነበረ። ጎልማሳ ሆኜ ግን የልጅነቴን ጠባይ ሽሬያለሁ። ብዙዎች ሰዎች በእድሜ እንኳን ገፍተው፣ እድሜያቸው እንኳን ትልቅ ሆነው ይሄ የልጅነት ባህሪ፣ የህፃንነት ባህሪ ያልተው ሰዎች አሉ። በእግዚአብሔር ቤት ቁጭ ብለው እንደ ልጅ ማሰቤን ትቻለሁ፣ አሁን እንዳደገ ሰው፣ መንፈስ ቅዱስን እንደሚሰማ ሰው። መንፈስ ቅዱስን የማይሰማ ሰው ራሱን ነው የሚሰማው። በር ዘግቶ በማማት ነው ነገሩን የሚያጸድቀው። ያ ደግሞ በእግዚአብሔር ፊት ታይቷል። ዛሬ በማስተዋል በድንግዝግዝታ እንደምናይ ነገ በዚያን ጊዜ ግን ፊት ለፊት እናያለን። ዛሬስ ከእውቀት ከፍለን አውቃለሁ፣ በዚያን ጊዜ ግን እኔ ደግሞ እንደታወቅኩ አውቃለሁ። እንዲህ ከሆነ እምነት አለ፣ ተስፋ፣ ፍቅር፣ እነዚህ ሶስቱ ጸንተው ይኖራሉ፣ ጸንተው ይኖራሉ። ፍቅር ግን ይበልጣል ከሁሉም አለ። ወገኔ፣ ምን አይነታዊ ፍቅር እንዳለ በራስ መርምር። እንዴት ያለ ፍቅር እንዳለ ክርስቶስ ያስተማረን ትክክለኛው ፍቅር። ለዚህ ነው ምን አለች ሊልዬ? ዓላማው በእኔ ላይ ፍቅር ነው። ጠላት የሚዋሻችሁን አትስሙ። ሁኔታ የሚዋሻችሁን አትስሙ። ሰዎች የሚላችሁን አትስሙ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ከእግዚአብሔር ሐሳብ ጋር ብቻ ተስማሙ። ከእግዚአብሔር ሐሳብ ጋር ብቻ አንተ ወግን። ለዚህ ነው ጳውሎስን ጥለውት ሲሄዱ፣ ጌታ ኢየሱስ ክርስቶስን በእውነት መንገድ ሲሄድ ብዙዎቹ ጥለውት ሄደዋል። ወገኔ፣ ዓላማው በአንተ ላይ ፍቅር ነው። ዓላማው በአንተ ላይ ፍቅር ነው። ዓላማው በአንቺ ላይ ፍቅር ነው። ኢየሱስ ክርስቶስ ጌታ ነው። ከምሬ ነው ምላችሁ። ዛሬ ሌሊት በሚገርም ሁኔታ ስለ አንድ ሰው ጌታ ይነግረኝ ነበር እና በጌታ በኢየሱስ ደነገጥኩ፣ አለቀስኩኝ። ሰዎች አቤት አቤት ያሉለት ሰው ብሆን፣ በሰዎች ዘንድ እውቅና ያገኘው ሰው ብሆን፣ እግዚአብሔር ግን የጣልኩትን ማንነት ሲያሳየኝ፣ በፊቱ የኔ ስራ ይሄ ነው ብሎ ሲያሳየኝ ሲያስፈራ። ለዚህ ነው ሐዋርያ ጳውሎስ ምን አለ? እኔ የእናንተን ሆይ ሆይታ አልፈልግም፣ አገልግዬ የተጣልኩ እንዳልሆን እፈራለሁኝ። ወገኖቼ፣ የእግዚአብሔር እይታ ሌላ ነው፣ የእኛ እይታ ሌላ ነው። ከዛ ሁሉ ወጥተን ግን ከቃሉ ጋር መጣበቅና ቃሉን ማክበር፣ በፍቅር መመላለስ። ፍቅር የሌላቸው ሰዎች ዓላማው በእኔ ላይ ፍቅር ነው አለች። ፍቅር የሌላቸው ሰዎች ጉባኤ ብጥብጥ ሲያደርጉ ታያላችሁ። ማህበር ብጥብጥ ሲያደርጉ ታያላችሁ። ፍቅር ከሌለው ደግሞ ከንቱ ነው። ለእግዚአብሔር ቤት ልሰራ ነው፣ እንደዚህ ልሆን ነው፣ ወደዛ ልሄድ ነው፣ እንትና ልረዳ ነው ምናምን የለም። ፍቅር ከሌለሳ እዚያ አጠገብህ ጋር ያለውን የተባልከው አስተውል ወገኔ። እኛ በጣም ማስተዋል የጠፋብንና ለእግዚአብሔር ጊዜ መስጠት የተውን። ግራ አልጋባም ጌታ ሆይ አንተ መልካም ነህ አለች ዘማሪዋ። ግራ እንዳትጋቢ መንፈስ ቅዱስ ተሰጣችሁ። ከመንፈስ ቅዱስ ጋር relationship የሌለው ሰው፣ መንፈስ ቅዱስን የማይሰማ ሰው፣ መንፈስ ቅዱስን የማያውቅ ሰው ግራ እንደተጋባ ነው ያለው። ግራ ግብጥብጥ፣ እዛም ይሄዳል፣ እዚህም ይነካል። እዛ ጋር ብሄድ እውቅና አገኝ ይሆን፣ እዚህ ጋር ብሄድ እውቅና አገኝ ይሆን፣ ከእንትና ጋር ብሆን እውቅና ሄይ። አንድ ጊዜ እንደነገርኳችሁ ወገኖቼ ትዝ ይላችኋል። አምና ለመጀመሪያ ጊዜ ወንጌል እግዚአብሔር ከ10 ዓመት በኋላ ወደ አርባ ምንጭ፣ 10 ዓመት፣ 10 years እኔ ሄጄ አላውቅም ኢትዮጵያ። ግን ከዛ በኋላ ጌታ ጊዜው ነው ሂጂ ብሎኝ መጀመሪያ ጊዜ ሲሄድ በአእምሮዬ በምድረ በዳ ቃል ያስተማረኝ፣ የእግዚአብሔርን ቃል የሚናገር አደገኛ የሆነ እግዚአብሔር የመሰከረለት ፓስተር ነበረ። ፓስተር ጌታሁን ቃል የሚናገር፣ በቃሉ ላይ ቆሞ በቃ ስለ ቃሉ፣ ሃሌሉያ። እሱን እኔ በቃ ፖስተር እንዲያሰራ፣ ሰው እንዲህ ቤተክርስቲያን ያለውን ፓስተሮችን እንዲጠይቅ፣ ነገሮችን adjust እንዲያደርግ አብሮኝ ስለነበረ፣ በህሊናዬ ደግሞ በክፋትም ሳይሆን በቃ ይሄ ሰው በደንብ አድርጎ የእግዚአብሔር ቃል ስለሚያስተምር፣ ሰዎቹ በትንቢት ፍለጋ ነው የሚሄዱት፣ ግን ቃል የሚያስተምር ሰው ነው መጋበዝ ያለብኝ ፕሮግራም ላይ ብዬ ቃል በደህና የሚያስተምረው ሰው መረጥኩና ጻፍኩለት። አንድ አገልጋይ፣ እግዚአብሔር ይባርከው። Free ከሆንኩኝ፣ ጊዜ ካለኝ ልሄድ እችላለሁ፣ ግን እንትኔን ልየው አለኝ፣ ጊዜን ሰዓቴን ልየው፣ መጽሐፌን ልየው አለኝና ማስታወሻዎቼን ልያቸው አለኝ። በዛ ሌሊት ላይ ሰውየው እንደ ነገ መልስ ሊሰጠኝ፣ ሃሌሉያ፣ ኢየሱስ ክርስቶስ ጌታ ነው። ሰውየው መልስ ሊጽፍልኝ እንደ ነገ ሌሊት ላይ ጌታ ምን አለኝ? ለመታወቅ ታዋቂ ሰው አትፈልጊ፣ ለመታወቅ ታዋቂ ሰው አያስፈልግም አለኝ። ደነገጥኩኝ። በድምፅ ነው ጌታ ወደ እኔ መጣ። ጌታሁን አለ፣ አንቺ አለሽ፣ በሁለታችሁ መካከል መንፈስ ቅዱስ ይተረጉማል አለኝ። እንዲህ ነው ያለኝ የጌታ መንፈስ።
እሱ ብቻ ነው፣
እሱ ብቻ ነው
ሳይነዋወጥ እስካሁን ያለው።
ሳይነዋወጥ። ስለዚህ ነው ማመልከው።
ሳይነዋወጥ እስካሁን ያለ፣ ሳይነዋወጥ እስካሁን ያለው፣ አንድና ብቸኛ፣ የሌለው ጓደኛ፣ የሌለው ጓደኛ፣ ተቀናቃኝ የለው፣ የሚፎካከረው
የለው።
አመልካለሁ፣ አመልካለሁ፣ ንጉስ አመልካለሁ፣ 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 አመልካለሁ።
አመልካለሁ። ሰይ ሃሌሉያ! ኢየሱስ ክርስቶስ ጌታ። ክብር ለመንፈስ ቅዱስ ይሁን። አመልካለሁ ይሄን ንጉስ፣ ይሄን ንጉስ። ክብር ለኢየሱስ ይሁን። ሰይ አምልኩት። ለእግዚአብሔር ያለ ማንም የለም። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ሃሌሉያ! ክብር ለኢየሱስ ይሁን ወገኖቼ። ከዛስ በኋላ ሃሌሉያ፣ እንደ እግዚአብሔር ያለ ማንም የለም። Please በጌታ ፍቅር ኦንላይን ላይ ሰውን አትደውሉብኝ። Hello፣ ይቅርታ፣ ኦንላይን ላይ ነኝ፣ እያገለገልኩኝ ነው። በኋላ ደውላለሁ። ክብር ለኢየሱስ ይሁን። ከዛ በኋላ ጌታ እኔ አለሁ አለ ጌታ። ለመታወቅ ታዋቂ ሰው አያስፈልግም። ከዛ በኋላ ጌታ ሌሊት ይሄንን ነገር ከነገረኝ በኋላ ፓስተር ጌታሁን አለ፣ አንቺ አለሽ፣ መንፈስ ቅዱስ ይተረጉማል አለኝ። ከጌታዬን ስለተቀበልኩ እንደውም ንስሐ ገባው። አጠገቤ ጋር ስለነበረ፣ አብሮኝ ስለነበረ ነው ለካንስ እኔ አልናኩትም። የእግዚአብሔር ሰው ነው። በምድረ በዳ ያሳደገኝ ጌታ የሚጠቀምበት ነው። አይ ብዬ ነው እኔ በራሴ ያልኩት። ግን መንፈስ ቅዱስ አያችሁ። ከዛ ወዲያው ሰውየው ምን አለ? አይ በዛን ሰዓት እኔ ሌላ ቦታ ፕሮግራም ስላለኝ I'm sorry ሲለኝ በጣም ይቅርታ አድርግልኝ፣ መንፈስ ቅዱስ ነግሮኛል። Thank you እንዲህ ነው ያልኩት። መንፈስ ቅዱስ ነግሮኛል፣ አመሰግናለሁ። አልጠበቅኩም። አያችሁ ወገኖቼ፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። ከማህፀን ጀምሮ ያወቀህ እግዚአብሔር እኮ ነው የሚለው ኢያሱ። ከማህፀን ጀምሮ ያወቀህ እግዚአብሔር፣ ዮሴፍን ያስተዋወቀ እግዚአብሔር ከእሱ ጋር አብሮ ሆኖ የሚሰራው ነገር እንደሚከናወንለት እስኪታይ ድረስ። ስለዚህ ወገኖቼ ከእግዚአብሔር ጋር ከሆናችሁ፣ በእግዚአብሔር ፊት ከታያችሁ፣ በእግዚአብሔር ከታወቃችሁ እርሱ ራሱ ያስተዋውቃችኋል። ፍቅር በማጣት እዛ እዚህ እዚህ በማለት ፍቅር ሳይኖራችሁ የእግዚአብሔርን ስራ እሰራለሁ ማለት አይቻልም። ስለዚህ ፍቅር ይላል መጀመሪያ ፍቅር። ከዛ በተቀረ መሪያችሁን Holy Spirit መንፈስ ቅዱስን ስሙት። ኢየሱስ ያድናል። ዛሬ በማለዳ ጌታ ምን አለኝ? ፈጠን ብዬ ቃሉን አገልግዬ ፈጠን ብዬ እወጣለሁ። ጊዜ የለኝም። እንደ እግዚአብሔር ያለ ማንም የለም። ጊዜን የሰጠን እግዚአብሔር የተባረከ ይሁን። እግዚአብሔር መልካም አምላክ ስለሆነ፣ እግዚአብሔር ቸር ስለሆነ ከእናንተ ጋር እንድንገናኝ እግዚአብሔር ፈቅዶልኛል። ክብር ለኢየሱስ ይሁን። እግዚአብሔር መልካም አምላክ ነው። ጌታ ምን አለኝ? ህዝቤ በደንብ ስሙ። የዛሬ ማለዳ ድምፅ ህዝቤ አስቀድመኝ ይልሃል። ህዝቤ ስታስቀድመኝ አትዋረድም። ስታስቀድመኝ ነዳፊው አያገኝህም። ስታስቀድመኝ አትጋጭም። ስታስቀድመኝ አታለቅስም። ስታስቀድመኝ ወገኖቼ ድሉ ያንተ ነው። አስቀድመኝ፣ ህዝቤን አስቀድመኝ በይው አለ። ማን ነው አሁን ከፊት ለፊትሽ ሊቀድም ያለው? እንትና ቢኖርልኝ፣ እንትና ቢሄድ፣ እንትና ቢወጣ ምናምን፣ እግዚአብሔር እኔን አስቀድሞ ይላችኋል። ማለዳ እንዲህ ያለኝ ጌታ አስቀድመኝ። ሃሌሉያ! እንደ እግዚአብሔር ያለ ማንም የለም። ክብር ለኢየሱስ ይሁን። እግዚአብሔር መልካም አምላክ ነው። ህዝቤ ሆይ አስቀድመኝ። ብዙውን ጊዜ እዚህ ሀገር ካያችሁ ህፃናቶች ሲሄዱ ከፊት ለፊታቸው አሯሯጣቸውን ያዩና ቤተሰቦቻቸው ሮጦ ከፊት ለፊታቸው ይቀድማሉ። የዚህ ሀገር ሰዎች ደግሞ የዚህ ሀገር ሰዎች በር ሲንኳኳ፣ በር የሚያንኳኳ ሰው ካለ ፈጠን ብለው ይሄዱና ባሎች ናቸው፣ በር የሚከፍቱት መጀመሪያ። ባል የሌላት ሴት ከሆነች ነው ፈጠን ብላ የምትወጣው፣ ወይም ያለ ሰው። ግን እዚህ ሀገር ወንዶች ናቸው ፈጠን ብለው በር ይከፍታሉ። ማን ነው ይሉና ለሚመጣው ነገር ሁሉ ለመጋፈጥ ቅድሚያ ይሄዳሉ። ዛሬ ህዝቤ አስቀድመኝ፣ ህዝቤ ሳያስቀድመኝ እየቀደመ ተጠቃ። እየቀደምክ እግዚአብሔርን ሳታስቀድም፣ እግዚአብሔርን ሳትፈልግ፣ እግዚአብሔርን ሳታስፈቅድ፣ እግዚአብሔርን ሳትመስል ዘመንህን እያለቀስክ፣ ዘመንህን እየወረድክ፣ እየወጣህ፣ እየተፋፋቅክ፣ እየተላላጥክ ያለህበት ዘመን ያበቃል። አሁን እኔን አስቀድመኝ። ለዚህ ነው ሙሴ እስራኤላውያኖችን እየመራ ከመጣ በኋላ፣ ሙሴ ከሞተ በኋላ ኢያሱ ሲነሳ የኢያሱ ቁመና፣ የጡንቻው ኃያልነት የተባለለት ወይም ከሙሴ ጋር አብሮ የመቆየቱ ጉዳይ አይደለም እነሱን የማረካቸውና በመጀመሪያ ጥያቄያቸው የሆነ ኢያሱ ስላንተ background አያገባኝም። እነዚህ ሰዎች የሚመረምሩበት በአፍ የሚናገረው የቃሉ ማማር ሳይሆን፣ የልብሱን ሁኔታ ሳይሆን፣ የእያንዳንዱን ነገር ሳይሆን እግዚአብሔር ከሱ ጋር ኖሮ የሚሰራውን በሚገባ በተግባር ያዩ ነበረ። ሙሴ እግዚአብሔርን ስለሚታዘዝ ከሙሴ ጋር የነበረው እግዚአብሔር ባህር ይከፍል ነበረ። ከጭንጫው ላይ ውሃ ያወጣ ነበረ። የዛን ሰዓት እግዚአብሔር በዛ እንዳለ፣ የእግዚአብሔር presence፣ የእግዚአብሔር ሕልውና፣ የእግዚአብሔር መገኘት እዛ እንዳለ ስለሚያምኑ በሙሴ ላይ ምንም አይነት ጥያቄ የለባቸው። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር መልካም አምላክ ነው። እግዚአብሔር ትልቅ ጌታ ነው። ስለዚህ ኢያሱን ምን አሉት? የቃልህ ሙላት አይደለም፣ የተለያየ ነገር አይደለም። በምታደርጋቸው ነገሮች እኛ የምንመዝናቸው ሚዛናዊ ነገሮች አሉ። የእግዚአብሔር መንፈስ ከአንተ ጋር ስለመኖሩ፣ የእግዚአብሔር ሕልውና፣ የእግዚአብሔር መገኘት፣ የእግዚአብሔር እጅ። ስለዚህ እግዚአብሔር ከአንተ ጋር ካለ ተገዙልኝ፣ እንደዛና እንደዚህ ብለህ ሳትጮህ እንገዛልሃለን። የምንገዛው ደግሞ ለአንተ አይደለማ፣ አብሮ አክብሮ ለመጣው ለእግዚአብሔር። ህዝቡ መገዛት የሚፈልገው ለእግዚአብሔርና ለእግዚአብሔር ብቻ ነው። ህዝቡ መስማት የሚፈልገው ልዑሉን ብቻ ነው። ህዝቡ መከተል የሚፈልገው ያ ንጉሱን ነው። ከመጣበት ነገር ሁሉ ጣልቃ እየገባ የሚያስመልጠውን ንጉሱን ነው። ዛሬ ማንን ነው የፈለግከው? ዛሬ የማን መገኘት ነው አንተን የሚያረካ? የማን ህልውናን ነው የምትፈልገው? ለዚህ ነው ኢያሱን ምን አሉ? ከአንተ የምንፈልገው quality እግዚአብሔር ከሙሴ ጋር ካለ፣ እንደ ሙሴ ከአንተ ጋር ካለ፣ ሳትጮህ፣ ሳትወራጭ፣ advertisement ም ሳታደርግ አንተ ጋር አብሮህ ለቆመው ለእግዚአብሔር የእግዚአብሔርን ባህሪ፣ የእግዚአብሔርን ሽታ፣ የእግዚአብሔርን ጠረን እናውቀዋለን፣ እጁን እናውቀዋለን። በሙሴ እንዴት ሲገለጥ እንደነበረ አንተ ጋር ስለመኖሩ በዙሪያ ያሉ ሰዎች እሱ ጋርማ እግዚአብሔር አለ ብለው እንዲነግሩን አንፈልግም። ራሳችን የእግዚአብሔርን ባህሪና የእግዚአብሔርን መገኘት ህልውናውና presence ኡን ስለምናውቀው ሌላ የሚያስተዋውቀን ሰው አያስፈልገንም። አንዳንዶቻችን የመንፈስ ቅዱስ መገኘት የቱ ጋር እንዳለ ሳናውቅ ሰዎች በነገሯችሁ explanation ነው የምትፈሱት። ፀሐይ ጋር በጣም እግዚአብሔር እየሰራ ነው ከተባለ ነው እንዴ? አዎ። ትንቢት ተናገረች። አዎ። በቀደም እኮ ስም ጠራች፣ ስም ጠራች ፀሐይ። አዎ። ተንኳታችሁ ውር ብላችሁ የምትመጡት ስም ከየትም እኮ ተፈልጎ ይጠራል። Holy Spirit ያስፈልጋችኋል። መንፈስ ቅዱስ ግራ አትጋቡም። Confusion ስር አትሄዱ። ለዚህ ነው መንፈሴን እልካለሁ፣ እሱ በመጣ ሰዓት ወደ እውነት ሁሉ ይመራችኋል። እያጽናና እውነት እየነገራችሁ ማራገፍ ያለባችሁን ነገር እያራገፋችሁ መያዝ ያለባችሁን ነገር እየያዛችሁ ተያይዛችሁ። ሃሌሉያ። That's why ነው እስራኤላውያኖች የእግዚአብሔር መገኘት አለ ብለህ ልታታልለን አትችልም። በዙሪያ ያሉ ያንተ እንትኖች እግዚአብሔር አለ ዝም በሉ፣ እናውቀዋለን ጠረኑን፣ እናውቀዋለን መንፈሱን፣ እናውቀዋለን መገኘቱን። የዛን ሰዓት እሱ ከተገኘማ ለእሱ በአናታችን ቆመን እንገዛለን። ያንን ነው ያሉት። አንተ ካልወጣ እንዳታስወጣን። አንተ ከሌለህ እኮ ውርደት ነው።
አንተ ከሌለ ከንቱ ጩኸት ነው። አንተ ከሌለ ዝም ብሎ ስብሰባ ነው። አንተ ከሌለ ዝም ብሎ የሰው ጩኸት ነው። ወገኖቼ፣ ልዑሉ ሲገለጥ ዋጋው ሌላ ነው። ልዑሉ ሲገለጥ፣ የመቅደሱ ባለቤት ሲመጣ፣ ነገሩ በእሳት ሲፈተን። ስለዚህ ህዝቤ አስቀድመኝ ይልሃል። በህይወትህ አስቀድመው። እግዚአብሔርን ስታስቀድም ትጠይቀዋለህ ወዴት መውጣት እንዳለብህ፣ ትጠይቀዋለህ ምን ማድረግ እንዳለብህ፣ ትጠይቀዋለህ የቱ ጋር መዋል እንዳለብህ፣ ትጠይቀዋለህ መንፈሱን። መንፈስ ቅዱስ ሀሳቡን ይነግራችኋል። እግዚአብሔርን ካስቀደምክ በነዳፊው አትነደፍም፣ በአጥፊው አትጠፋም፣ ተጋጭተህ አትቆስልም። አስቀድመው፣ አስቀድመው። እግዚአብሔርን ማስቀደም የተወ ህዝብ ያለቅሳል። ብዙ ጊዜ ቀድመው ሲሄዱ ባለመታዘዛቸው ያንን መና ከበሉ በኋላ እግዚአብሔር ተዋጊ ነው ብለው ከበሮአቸውን አንስተው እሪ ብለው ከዘመሩ በኋላ ደግሞ ያለቀሱበትና ያጉረመረሙበት፣ እግዚአብሔር አይችልም ያሉበት ሰዓት ነበረ። ለምን ቢባል እነሱ እግዚአብሔርን አስቀደም ትተው ራሳቸው መቅደም ሲጀምሩ፣ ራሳቸውን መስማት ሲጀምሩ። ስለዚህ የጌታ መንፈስ ህዝቤ አስቀድመኝ ይልሃል። በመጀመሪያ እግዚአብሔር፣ በመጀመሪያ ሰማይና ምድርን ከፈጠረው እግዚአብሔር፣ በመጀመሪያ መንፈስ ቅዱስ ልዑሉን በህይወት አስቀድም። መሰዊያህን አድስ። ድምፅ ስማ። ድምፅ ስትሰማ እግዚአብሔር ለማንም ሳያደላ የእያንዳንዳችንን ነገር ይገልጣል። እያየን እንሄዳለን። እያየን፣ እየሰማን። ዘጸአት ምዕራፍ 12 ላይ ሲናገር እግዚአብሔር በግብፅ አገር ሙሴንና አሮንን እንዲህ ብሎ ተናገራቸው። ይህን ወር የወሮች መጀመሪያ የሆናችሁ፣ የዓመቱን መጀመሪያውን የሆናችሁ ለእስራኤል ልጆች ሁሉ ተናገር በሏቸውም። በዚህ ወር በ10ኛው ቀን ሰው ሁሉ ለአባቱ ቤት አንድ ጠቦት፣ ለአንድ ቤትም አንድ ጠቦት ይውሰድ። የቤቱ ሰዎች ቁጥርም ለጠቦቱ የማይበቃ ቢሆን እርሱና ለቤቱ የቀረበው ጎረቤቱ እንደ ነፍሶቻቸው ቁጥር እንደ ጠቦቱ ይውሰድ። እያንዳንዱም እንደሚበላው መጠን ከጠቦቱ ይካፈሉ። የእናንተ ጠቦት ነውር የሌለበት የአንድ ዓመት ተባይ ይሁን። ከበጎች ወይም ከፍየሎች ውሰድ፣ ነውር የሌለበት። በዚያ ወር እስከ 14ኛው ቀን ድረስ ጠብቁት። የእስራኤል ማህበር ጉባኤ ሁሉ ሲመሽ ይረዱት። ከደሙ ውሰዱ፣ በሚበሉበት ቤት ሁሉ ሁለቱን፣ ከደሙ ውሰዱ፣ በሚበሉበት ሁሉ ሁለቱን መቃን ጉበኑን ይቀቡት። ደሙን በቤቱ መቃን ጉበን ይቀቡት። በእሳት የተጠበሰውን ስጋውንና ቂጣውን እንጀራውን በዛች ሌሊት ይብሉ። ከመራራ ቅጠል ጋር ይበሉታል። ጥሬውን በውሃ የበሰለውን አትብሉ። ነገር ግን ከራሱ ከጭኑ ከሆዱ ዕቃው ጋር በእሳት የተጠበሰውን ብሉት። እርሱም እስከ ጠዋት አንዳች አታስቀሩ። እስከ ጠዋትም የቀረውን በእሳት አቃጥሉት። ወገቦቻችሁንም ታጥቃችሁ፣ ጫማችሁንም በእግራችሁ፣ በትራችሁንም በእጃችሁ አድርጋችሁ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እስከ ጠዋት የቀረውን በእሳት አቃጥሉት። ወገቦቻችሁን ታጥቃችሁ፣ ጫማችሁን በእግራችሁ፣ በትራችሁን በእጃችሁ አድርጋችሁ እንዲህ በሉት፣ ፈጥናችሁ ትበሉታላችሁ። እርሱም የእግዚአብሔር ፋሲካ ነው። ከዛስ ይህንን በደንብ አድርጋችሁ ያዙ። እኔ በዚያ ሌሊት፣ አያችሁ፣ የግብፅን ኃያልነት የሚያዋርደው ኃያሉ እግዚአብሔር ብቻ ሲመጣ ነው። ከዛ ውጪ ማንም ሊያዋርደው አይችልም። ምንም እርም የሌለበት መልካም የሆነውን ለእግዚአብሔር አቅርብ። እግዚአብሔር የሰጠውን ትእዛዝ እያንዳንዱን ነገር አደረጉ። ደሙን ውሰድና በሁለቱ ጉበን መቃን መካከል ቀባ። በዛ መካከል ተነሱ፣ ጫማችሁን አድርጉ፣ ወገባችሁን ታጠቁ፣ በትራችሁን በእጃችሁ ያዙ፣ ንቁ። ያ የእግዚአብሔር ፋሲካ ነው። በዚያን ሌሊት በግብፅ አገር አልፋለሁ፣ እኔ ቀድማለሁ ማለቱ ነው። በግብፅ አገር እኔ አልፋለሁ።
የማትችለውን እችለዋለሁ። ያሸነፈህን አሸንፈዋለሁ። ያስፈራራህን አቀልጠዋለሁ። ኢየሱስ ክርስቶስ ጌታ ነው። በዚያ ሌሊት እኔ አልፋለሁ። እግዚአብሔር ሲያልፍ ከፊት ለፊት የማይበላ ነገር ምን አለ? ስፍራ የማይለቅ ነገር ምን አለ? ስለዚህ ሕዝቤ ሆይ አስቀድመኝ። እግዚአብሔርን በሕይወታችሁ በቤታችሁ አስቀድማችሁ ሳታመልኩ ሳትቀደሱ የሆነ ነገር ቦታ ላይ ለመሄድ አንደኛ ለመሰለፍ ሌሊት 10 ሰዓት ሄዳችሁ ትሰለፋላችሁ። በመጀመሪያ ሄጄ የመጀመሪያውን first class ከፍዬ መቀመጥ አለብኝ፣ ወይም ደግሞ በመጀመሪያው ሄጄ ፊት ለፊት ላይ ለመቀመጥ እንዲመቸኝ መቀመጥ አለብኝ። ስለዚህ መንገድ ላይ ሄጄ ማደር አለብኝ። አስቀድመህ መንፈስ ቅዱስን በህይወት ሳታስቀድም፣ መንፈስ ቅዱስን ልዑሉን ሳታስቀድም በአምልኮ፣ ሃሌሉያ። በዘመናችን መንፈስ ቅዱስን ሳናስቀድም ቀድመን ብዙ ቦታ ገብተናል። ቀድመን ብዙ ቦታ ታይተናል። ቀድመን ብዙ ቦታ በቲቪም ተለቀን ልንሆን እንችላለን። ሄሄ ከንቱ ከንቱ ውእቱ አድኅነነ ሞተ ከንቱ አሉ ቄሱ። ከንቱ ውእቱ አድኅነነ ሞተ ከንቱ ብሏል። ከንቱ ከሆነ ሞት፣ ከንቱ ከሆነ መመላለስ፣ ከንቱ ከሆነ አምልኮ፣ ከንቱ ከሆነ ውዳሴ። ሃሌሉያ። በዚያ ሌሊት እኔ አልፋለሁ። ተነሱ አለ። አስቀድሙኝ። በቤትሽ አስቀድሚ፣ በአምልኮሽ አስቀድሚ፣ በሀሳብሽ አስቀድሚ። ብዙዎቻችሁ እግዚአብሔርን አንድ ነገር ለማድረግ ሳታማክሩ ነገሮቻችሁ ከጠፋ በኋላ እግዚአብሔር ወይ ነገሬ ሲጠፋ ለምን እንደዚህ ዝም አልክ? አስቀድመሸዋል። እግዚአብሔርን አማክረሸዋል፣ ጠይቀሸዋል። የእግዚአብሔር ባሪያዎችን ስናይ ከእግዚአብሔር permission ወይም ፍቃድ ጠይቀው ነው የሚወጡት። በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ምን ይላሉ? ይባላሉ። በማን? በእግዚአብሔር መንፈስ የሚመሩ እንጂ በፍቃዳቸው፣ በስሜታቸው፣ በእይታ የሚመሩ አይደሉም። ካላስ በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ይባላሉ። ኢየሱስ ክርስቶስ ጌታ ነው። ሕዝቤ አስቀድመኝ፣ ስማኝ፣ ጠይቀኝ፣ በኑሮህ በመሰዊያው ላይ ቅደም፣ አስቀድመኝ። ስታስቀድመኝ ድሉ ያንተ ነው። ስታስቀድመኝ አትቀደምም። ስታስቀድመኝ አትጋጭም። ስታስቀድመኝ ሞት አይቀድምም። ስታስቀድመኝ ጭንገፋ አይቀድምም። አስቀድመኝ። ሐና ቀድማ ትገኝ ነበር በቤተ መቅደስ። ፍናና እዛ ልጆቹን ሰብስባ ቤተ ክርስቲያን ልትሄድ ባሰበችበት ሰዓት ታስቆጣት ነበረ። የእግዚአብሔርን ሀሳብ እንዳትሰሩ በነገር የሚያስቆጧችሁ ሰዎች ካሉ፣ ነካ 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 የሚያደርጋችሁ ከሆኑ፣ አይ ሰልችቷችሁ እንድታቆሙ፣ ጠላቴ ላይ ተወኝ ነካካኝ፣ የብሱን ኃይለኛ ጀግና አደረገኝ እንዳለችው ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እግዚአብሔርን ማስቀደም። አንተ ቃል ወጣህ እኛ አንወጣም የተባለለት እግዚአብሔር ዘው ብለን የወጣንበት ዘመን ያብቃ። እንደ ልቡ የሆንን፣ እንደ ልቡ ሳይሆን እንደ ልባችን፣ እንደ ልባችን ውር፣ እንደ ልባችን እዛም፣ እንደ ልባችን እዚህም፣ እንደ ልባችን፣ እንደ ልቡ እንሁን። እኔ በዛ ሌሊት በግብፅ አገር አልፋለሁ። በግብፅ አገር ከሰው እስከ እንስሳ ድረስ በኩር ሁሉ እገድላለሁ። እግዚአብሔር ሲያልፍ አላሳልፍ ያለ የተገተረውን ነገር እየገደለ እያጠፋ ዳግም ላታየው ዳግም ላያይ ለዘለዓለም ይመታዋል። ሞቴ ጥሎሽ ሄደ የተባለ ነገር እየመጣ እያሰቃያችሁ ያላችሁ ሰዎች፣ አበቃ የተባለ ነገር ደግሞ ህይወት ዘርቶ ይኸው አለውኝ አልሞትኩኝም እያለ የሚያስፈራራችሁ፣ እግዚአብሔርን ስታስቀድሚ አታገኘው። እግዚአብሔርን ስታስቀድም አታገኘው። ልዑሉን ስታስቀድም አታገኘውም አልኩህ እኮ። ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ይሁን። ልዑሉን ስታስቀድም አታገኘውም። ማንን አስቀድመ ነው? ማንን አስቀድማችሁ ነው?
ሃሌሉያ! ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ትልቅ አምላክ ነው። እርሱ ልዩ የሆነ ጌታ ነው። እርሱ ከምንም ጋር የሚወዳደር አምላክ አይደለም። ወገኖቼ ልናቀው ይገባል ይህንን ንጉሥ። እኔ በዛ ሌሊት በግብፅ አገር አልፋለሁ፣ በግብፅ አገር አልፋለሁ፣ በግብፅ አገር ከሰው እስከ እንስሳ ድረስ በኩር ሁሉን እገድላለሁ፣ በግብፅ አማልክት ሁሉ ላይ እፈርድባቸዋለሁ። እኔ እግዚአብሔር ነኝ። ደሙም ባላችሁበት ቤቶች ምልክት ይሆንላችኋል። ደሙንም ባየሁ ጊዜ ከእናንተ አልፋለሁ። እኔም የግብፅን አገር በመታው ጊዜ መቅሰፍቱ ለጥፋት አይመጣባችሁም። ይህ ቀን መታሰቢያ ይሆንላችኋል። ለእግዚአብሔር በዓል ታደርጋላችሁ፣ ለልጅ ልጆቻችሁ ስርዓት ሆኖ ለዘላለም ታደርጉታላችሁ። ኢየሱስ ክርስቶስ ጌታ ነው። ምን አለ ጌታ? በዛ ባስጨነቃችሁ ነገር ላይ ምን እላለሁ? አልፋለሁ፣ እመታዋለሁ። ምልክቱ ባለበት ቦታ ግን እያለፍኩ እሄዳለሁ። ወገኖቼ፣ ህዝቤ አስቀድመኝ፣ ምስጋና ሲያስቀድም፣ ምስጋናን ሲያስቀድሙለት፣ ሲያከብሩት ቀድሞ ይዋጋላቸዋል። ስለዚህ የእግዚአብሔር ህዝብ ህዝቤ አስቀድመኝ ይልሃል። ያልነበረን ወደ ነበረ የሚያመጣ ለዘላለም የሚኖረው እርሱ እግዚአብሔር ነው። ወገኖቼ እርም የሆነውን ነገር ልናወጣ ይገባል። መጽሐፈ ኢያሱ ላይ ሲናገር ህዝቡ ተደፍቶ ይጮህ ነበረ። መጽሐፈ ኢያሱ ምዕራፍ 6 ላይ ሲናገር፣ 7 ላይ ሲናገር የእስራኤል ልጆች ግን እርም በሆነው ነገር በደሉ እግዚአብሔርን። ከይሁዳ ነገድ የሆነ አኪያ እርሱም የኬርሞ ልጅ እያለ ከተናገረ በኋላ መሄድ አቅቷቸው ተቀመጡ። ኢያሱም ልብሱን ቀደደ። እርም የሆነውን እግዚአብሔር የማይፈቅደውን ነገር ወደ ውስጣቸው አስገብተው ኢያሱም እሺ ጠላት ከኋላ እየመጣ ነው፣ ሊደርስብን ነው፣ እንዴት ዝም ትላለህ? ኢያሱም ልብሱን ቀዶ እርሱና የእስራኤል ሽማግሌዎች በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ተደፉ፣ በራሳቸው ላይ ትቢያም ነሰነሱ። ኢያሱም አለ፣ ዋይ ጌታ ሆይ እግዚአብሔር ሆይ በአሞራውያን እጅ አሳልፈህ ትሰጠን ታጠፋን ዘንድ ይህ ሕዝብ ዮርዳኖስን ለምን አሻገርከው? ለምን ቁጭ አለ? እግዚአብሔር ካልወጣ መሻገር የለም። እግዚአብሔር ካልወጣ የተቀመጥክበት ቦታ ጠላት ይደርስብሃል። ወገኖቼ ሲጨነቁ እናያለን። ተስፋ ሲቆርጡ እናያለን። በዮርዳኖስ ማዶ መቀመጥ በወደድን ነበረ እኮ ጌታ ሆይ፣ እስራኤል በጠላቶቹ ፊት ከሸሹ ምን እንላለን? ከነዓንም በምድሪቱ የሚኖሩ ሁሉ ሰምተው ይከቡናል፣ ስማችንም ከምድር ያጠፋሉ። ለታላቁ ስምህ የምታደርገው ምንድን ነው? ስምህ ግን ጌታ ስሙ የከበረ በሰማይ ምድር ስለሆነ ያልሆነውን ነገር ለስሙ ብሎ አያደርግም። ከቅድስና ውጭ የሆነ ነገር፣ ከቃል ውጭ የሆነውን ነገር አይ ለምን አያደርግም። እሱ ንጹሕ አምላክ ነው። እንደው ስለ ስም ስትል ያለው ነው የሚመስለው ኢያሱ። እግዚአብሔር ምን አለ? እርም የሆነውን ነገር ወስደው አትውሰዱ የተባሉትን የእግዚአብሔር መልስ ግን ምን ነበረ? ቁጥር 10 ላይ እግዚአብሔር ኢያሱን አለው፣ በቃ ለስሜ አይደለ? እሺ ችግር የለም። አዎ የቤታችን ጉዳይ ይጥፋ፣ ኧረ ስሙን አታጥፉት፣ በቃ ሸፋፍኑት። የለም እንደዚህ። እግዚአብሔር ምን አለ? ለምን በግንባርህ ተደፍተሃል? ጥያቄ ምልክት። ለምን ተደፍተሃል? እኔ የምታለል አምላክ አይደለሁኝም። እኔ ሕፃን ልጅ አይደለሁኝም። እኔ በጽድቅ የሚፈርድ ነኝ፣ ጻድቅ አምላክ ነኝ። ለምን ተደፍታችኋል? ቆም፣ አሁን ቁም፣ አሁን ቆመ ማድረግ ያለብህን ነገር በደንብ ስማ። ከቃሌ ጋር ተስማማ። ስማ፣ ቁም። አሁን የምትቆምበት ነው። እንደ እግዚአብሔር ሐሳብ፣ እንደ እግዚአብሔር ፍቃድ፣ እንደ ቃሉ የምትቆምበት ነው። ቁም። እስራኤል በድሏል። ያዘዝኳቸውን ቃል ኪዳኔን አፍርሰዋል። እርም የሆነውን ነገር ወሰዱ፣ ሰረቁ፣ ዋሹ፣ በዕቃቸው ውስጥ ሸሸጉት። ስለዚህ የእስራኤል ልጆች በጠላቶቻቸው ፊት መቆም አይችሉም። ለምን ቢባል ይሄንን በሚያደርግ ሁሉ፣ በሚዋሽ፣ በሚሰርቅ፣ በሚያጭበረብር፣ ጸብን በሚዘራ፣ እርም የሆነውን ጌታ አልፈልግም አልከብርበትም ያለውን ነገር ይዘን ከሆነ እግዚአብሔር የለም አስረግጦ ቃሉ ተናገረ። እግዚአብሔር ከአንቺ ጋር አለ። የዘሞትሽ የምትባይ ከሆንሽ ድለላ ነው። እየዋሸሽ፣ ጸብ እየዘራሽ፣ ሰውን ከሰው ጋር እያጣላሽ ቃል ሳትቆሚ እዛና እዚህ እያልሽ እግዚአብሔር ከአንቺ ጋር ነው የሚልሽ ካለ ያ ሽንገላ ነው። የለም፣ ይኸው የለም። እግዚአብሔር በጠላቶቻቸው ፊት መቆም አይችሉም። እግዚአብሔር ከእነሱ ጋር የለማ። እግዚአብሔር ከሌለ ጠላት ይወግረዋል። በዛም በሩ ይዘጋል፣ በዚህም በሩ ይዘጋል። ይደቋቁሱታል፣ ያደክሙታል። እኔ ስለሌለው በቃ ይሸነፋሉ። እኔ በጽድቅ ከጽድቅ ጋር የምቆም ነኝ። የለሁኝም በውሸት ውስጥ የለሁኝም፣ በስርቆት ውስጥ የለሁም፣ እርም በሆነ ውስጥ የለሁኝም። ስለዚህ እስራኤል ልጆች በጠላቶቻቸው ፊት መቆም አይችሉም። የተረገሙ ስለሆኑ በጠላቶቻቸው ፊት ይሸሻሉ። እርም የሆነውን ነገር ከመካከላቸው ካላጠፋችሁ ከዚህ በኋላ ከእናንተ ጋር አልሆንም። Hey፣ አያስፈራም? እርም የሆነውን አግበስብሰን ይዘን ብቻ ታዋቂ ሰዎች ከኛ ጋር ይሁኑ፣ ምን ችግር አለ? ይሄንን ነው የፈለጋችሁት? ከመካከላችሁ ካላጠፋችሁ ከዚህ በኋላ ከእናንተ ጋር አልሆንም። ተነስና ህዝቡን ቀድስ፣ እንዲህ በላቸው፣ እስራኤል ሆይ እርም የሆነውን ነገር በመካከልህ አለ። እርምም የሆነውን ነገር ከመካከላችሁ እስክታጠፉ ድረስ በጠላቶቻችሁ ፊት መቆም አትችሉም ብሎ የእስራኤል አምላክ እግዚአብሔር ተናግሯል። እስከ ነገ ተቀደሱ። ነገ በየነገዳችሁ ትቀርባላችሁ። በየነገዳችሁ ቀርባችሁ ደግሞ ዋጋችሁን ትቀበላላችሁ። ወደታች ብታነቡ ጉድ ነው። እሱን ደግሞ ነገ ከነገ ወዲያ በደንብ እናየዋለን። አያችሁ፣ አትችሉም። የለም እግዚአብሔር ከኛ ጋር። እርም የሆነውን ወስዳችኋል። አንድ ሰው በመውሰዱ እስራኤል ሁሉ ተቀመጠ። ወገኔ አስቀድመኝ፣ እርም የሆነውን አውጣ። የዛን ሰዓት ጠላት አይቋቋምህም ይልሃል። በሽታ አይቋቋምህም። መድኃኒቱና መልሱ ይሄና ይሄ ነው። ትንቢት ላውጣብሽ፣ እንደዚህ ላውጣብሽ ምናምን ምንም ነገር የለም። Clear የሆነ message ነው። ስለዚህ አስቀድመኝ። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። አባት ሆይ እናመሰግንሃለን። ዛሬ በመካከላችን መገኘትን ልትገኝ ስለፈለክ፣ ከፊት ለፊታችን ልትቀድምልን ስለፈለክ፣ እሳት የሆንከው ጌታ በጌታ በኢየሱስ ክርስቶስ ቃልህን ስለላክ እናመሰግንሃለን። ቃሉን ላከ ፈውሳቸው ተብሎ ተጽፏል። ልትፈውሰን ዛሬ ቃልህን ወደኛ ስላመጣ ተመስገን። የዘላለም ቅዱስ እግዚአብሔር አንተን ማስቀደም ይሁንልን በቤቴ፣ አንተን ማስቀደም ይሁንልን በዘመናችን፣ አንተን ማስቀደም ይሁንልን በነገሮቻችን ላይ በጌታ በኢየሱስ ክርስቶስ ስም። ወገኖቼ አንተን አስቀድመሃለሁ በሉት። አስቀድመሃለሁ፣ ቅደም በህይወቴ በሉት። ፈልጉት። ለዚህ ነው እግዚአብሔርን ፈልጉት ታገኙትማላችሁ፣ ቀርቦም ሳለ ጥሩት የሚለው። የዘላለም ቅዱስ እግዚአብሔር ሆይ ዛሬ በመካከላችን እርም የሆነ ነገር፣ የማትከብርበት፣ መንፈስ ቅዱስ ደስ ያልተሰኘበት ነገር ዛሬ በኢየሱስ ስም አንተ በህይወታችን እንድትቀድም፣ አንተ በቤታችን እንድትቀድም፣ አንተ በኑሯችን እንድትቀድም፣ አንተ በዘመናችን እንድትቀድም፣ አንተ በአገልግሎታችን እንድትቀድም፣ አንተ ቀድመህ እንድትታይ በጌታ በኢየሱስ ስም እኔ ጸልያለሁ። ዛሬ ለህዝብ ቃልህን ስለላክ፣ ለእኔ ቃልህን ስለላክ፣ አቤቱ እግዚአብሔር አንተ ከቀደምክ ምሪት ስለምትሰጥ፣ አንተ ከቀደምክ ድል ስለምትሰጥ፣ አንተ ከቀደምክ እግዚአብሔር ሆይ በፊት ለፊት ላይ ማንም ሊያሸንፍ የሚገዳደር ስለማይኖር የዘላለም ቅዱስ እግዚአብሔር ሆይ ማስቀደም የምንችልበት የቃል እውቀት እንዲበራልን በኢየሱስ ስም ጸልያለሁ። እርም የሆነው ከትውልድ ላይ ይውጣ። እርም የሆነው ከቤታችን ላይ ይውጣ፣ ከዘመናችን ላይ ይውጣ፣ ከሀሳባችን ላይ ይውጣ፣ ከፍቃዳችን ላይ ይውጣ። መንፈስ ቅዱስ ዛሬ በኢየሱስ ክርስቶስ ስም ህዝብን guide እንድታደርግ እንድትመራ በጌታ በኢየሱስ ክርስቶስ ስም ህዝብን ላንተ አሳልፌ ሰጠው። እኔ ባሪያህን እንድትረዳ የቃልህ እውቀት እንዲበራላቸው በቃል ላይ መቆም እንዲችሉ ሰምተው መስማማት እንዲችሉ አቤቱ የዘላለም ቅዱስ እግዚአብሔር ሆይ ሰምተው ማድረግ የሚችሉበት ጸጋ እንዲለቀቅ በኢየሱስ ስም ጸልያለሁ። እርም የሆነው ነገር ከኛ ላይ ይውጣ፣ ይወገድ በኢየሱስ ክርስቶስ። መንፈስ ቅዱስ አባት ሆይ ዛሬ ስላስተማርክን ተመስገን። ለደካሞች ጉልበት ትሰጣለህ፣ ላላስተዋሉት ማስተዋል ትለቃለህ። በዚህ መካከል ወገኖቼ እርም በሆነው ነገር እግዚአብሔርን ሳላስቀድም በብዙ መንገድ ሄጃለሁኝ። ዛሬ በእግዚአብሔር ፊት ኃጢአቱን የሚናዘዝና የሚተዋት ይለማል ተብሎ ተጽፏል። ዛሬ በእውነት በእግዚአብሔር ፊት ምሕረት እንፈልጋለሁ፣ እሱን ማስቀደም ፈልጋለሁ፣ ቅደምልኝ እላለሁ የምትሉ ሰዎች ካላችሁ ፈጠን ብላችሁ ሁለት ሁለት ቁጥር ጻፉና ፈጠን ብዬ ጸልዬ እወጣለሁ። ሰዓት የለኝም። ኢየሱስ ክርስቶስ ጌታ ነው። ቤንጃሚንን ላመጣ ሄዳለሁኝ። ኢየሱስ ክርስቶስ ጌታ ነው። ሁለት ሁለት ቁጥር በዛ መካከል ስር ሁለት ቁጥርን እያየሁኝ ወገኖቼ ባለቀበት ዘመን በተጠናቀቀበት ዘመን፣ ሊገለጥ ያለ እግዚአብሔር ክብር ባለበት ዘመን፣ ልዑሉ ሊመጣ ባለበት ዘመን ሃይማኖት አያድንም። ልጁ ኢየሱስ ክርስቶስ ያድናል። የማንም ሃይማኖት የማንም እምነት ተከታይ ብትሆኑ ሃይማኖት አያድንም። አሰገደች አይቻለሁ። ጻፉ ሁለት ሁለት ቁጥር፣ አብረን እንጸልያለን በእግዚአብሔር ፊት። እግዚአብሔር ይረዳናል። እግዚአብሔር ያግዘናል። ኢየሱስ ክርስቶስ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ። ክብር ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። አሜን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ክብር ለኢየሱስ ይሁን። ጻፉ ሁለት ሁለት ቁጥር። መንፈስ ቅዱስ ያያል የልባችሁን፣ እዛ ባላችሁበት ቦታ የልባችሁን መንበርከክ፣ የልባችሁን መሰጠት ጌታ ስለሚያይ ጻፉ ሁለት ሁለት ቁጥር። በዛ መካከል እናገራለሁኝ። ወገኔ ሃይማኖት አያድንም። እነግርሃለሁ። የመዳን ቀን ዛሬ ከዛሬም አሁን ነው። ብዙ ሰዎች ወደ አለመኖር እየሄዱ ነው። ብዙ ሰዎች ያለፈ አመት በኢትዮጵያ New Year 2000 ስንት ነው? ያለፈ አመት ሌሊት ላይ መልእክት እግዚአብሔር መንፈስ ቅዱስ ያስተላለፈው መልእክት ካያችሁ 2011 በህይወታችሁ ላይ ምንድን ነው መሽቆ የመጣው? ስለዚህ እንዳይነግስባችሁ ንገሱበት በሚል መንፈስ ቅዱስ አስጠንቅቆ በዚህ ሰዓት 2011 ብዙ ሰዎች ከምድር ላይ ተጠሩ፣ በሚያውቁትም በማያውቁት case። አንድ ወንድም የጻፈልኝን ምስክርነት permission ጠይቄ post አደርጋለሁ። ለእግዚአብሔር ክብር ትሰጣላችሁ። ልጁ በማስተዋል የዛን ሰዓት ጌታ የተናገረው ነገር ዛሬ በእውነት ያ ነገር happen ሆነ ብሎ ተናግሮ ማለት ነው። ስለዚህ ወገኖች 2012 እየመጣ ነው ብንል 2012 ደግሞ አሁን ምን ሰንቆ ነው የሚመጣልን? ሞት ደግሶልን ነው የሚመጣው? በምን በኩል እንደምንጠራ አናውቅም። መኖር እየፈለጉ እኮ በአሰቃቂ ሞት የሞቱ ብዙ ሰዎች አሉ፣ በዜና ላይ ስናይ በሚያስደነግጥ ሁኔታ። ስለዚህ ሃይማኖት አያድንም። ህይወት የሆነው ክርስቶስ ኢየሱስ ያድንሃል፣ እነግርሃለሁ። የመዘግየቱ ሚስጥር ለልዳኑት ነው እያለ መጽሐፍ ቅዱስ ይናገራል። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ሲናገር ለተቀበሉት በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይ ከስጋ ከወንድ ፍቃድ አልተወለዱም። ልጅ የምትሆነው ስታምን ብቻ ነው። ኢየሱስ ክርስቶስ ጌታ ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 17 እና 18 ኢየሱስ ክርስቶስ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውም። በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ በጌታ በኢየሱስ ክርስቶስ ስላላመነ አሁን ተፈርዶበታል። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 እና 17፣ 18። ዮሐንስ ወንጌል ምዕራፍ 3 ቁጥር 35 እና 36 ላይ በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። ሕይወት የምታየው ልጁን ክርስቶስ ኢየሱስን ስታከብር ነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ጌታ ኢየሱስ ክርስቶስ ራሱ እንዲህ አለ፣ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ አላቸው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዮሐንስ ወንጌል ምዕራፍ 10 ላይ የበጎች በር እኔ ነኝ፣ ቁጥር 6 ላይ 7 ላይ ኢየሱስ ደግሞ አላቸው፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ። ኢየሱስ ያድናል። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ኢየሱስ እኔ መንገድና እውነትም ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። ስለዚህ የመዳን ቀን ዛሬ ከዛሬም አሁን ነው። ልጁ ኢየሱስ ክርስቶስ ያድናል። ኑ ዳኑ እላለሁ። ማንም በልቡ ኢየሱስ ክርስቶስ ጌታ እንደሆነ ቢያምን በአፉ ቢናገር ይድናል ተብሎ እንደተጻፈ አሁን የመዳን ቀን አሁን ነው። ልጁ በፍቅር ይጠራቸዋል። ኢየሱስ ክርስቶስ በክብር ሊገለጥ ጥቂት ጊዜ ነው የቀረው። ስለዚህ ይህን ጌታ በአንደበቴ በልቤ አምኜ በአፌ መሰክራለሁ የምትል ትውልድ ካለ ፈጠን ብለህ ወደዚህ ሕይወት ወደ ሆነው ጌታ መቀላቀል ትችላለህ። አንድ ቁጥር በመጫን። ሁለት ቁጥር ለጻፋችሁ ሰዎች በእግዚአብሔር ፊት አብረን ተሰብስበን እንጸልያለን። አንድ ቁጥር የምትጽፉ ሰዎች አንዱን ኢየሱስ ክርስቶስ ስለ ሁሉም አንዱ ሞተ፣ አንዱ ብቻውን ቅድስተ ቅዱሳን ከፍቶ ብቻውን አንድ እሱ ብቻ ይላል እኮ መጽሐፍ ቅዱስ። አንድ እርሱ ሞተ፣ አንድ ጌታ፣ አንድ ጥምቀት፣ አንዲት ሃይማኖት፣ እሱም ኢየሱስ ክርስቶስ ሕይወት የሆነው በቅድስተ ቅዱሳን ማንም መግባት ባልተቻለበት መጋረጃውን ቀዶ ገባ፣ እኔንም እናንተንም አስገባ። ስለዚህ በሕይወታችሁ አንደኛ ኢየሱስ ክርስቶስን አነግሰዋለሁ የምትሉ ሰዎች ካላችሁ ፈጠን ብላችሁ ጊዜው ነው። አትለመኑም፣ ወዳችሁ ፈቅዳችሁ። ሁለት ቁጥር ለጻፋችሁ ሰዎች አብረን እንጸልያለን። የዘላለም አባትና አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስም በፊት ለፊት እርም የሆነውን ነገር አወጣለሁ ብሎ በመስማማት አብረን እዚህ ጋር እግዚአብሔር ሆይ የጻፉትን እህት ወንድሞችን ታያለህ። ሙሉ ጌታ ዘመንሽን አብዝቶ ይባርክ። ሃሌሉያ። ሙሉዬ ጌታ ይባርክሽ። ሙሉ 99ኙን በግ ትቶ አንድ በግ ፍለጋ ነው የመጣው። ኢየሱስ ክርስቶስ ጌታ ነው። እህቴ ተባረኪ። ይሄ ቀንሽ ነው። ኢየሱስ ያድናል። ጌታ ኢየሱስ ክርስቶስ ብዙዎችን ለማዳን በተለያየ ስፍራ ይሄድ ነበር። ጥቂቶች ነበር ያገኙት። የመዳን ቀን ዛሬ ላንቺ ሆኖልሻል። ኢየሱስ ክርስቶስ ያድናል። ፈጠን ብላችሁ አንድ ቁጥር፣ ሙልዬን አይቻለሁኝ። አንድ ቁጥር ጠብቃለሁ። እስከዛም ድረስ ለሁለት ቁጥር ፈጠን ብዬ ጸልያለሁ። ሙልዬ ጸልይልሻለሁ። ሁኚ ጠብቂኝ እዛ ጋር። አቤቱ እግዚአብሔር ሆይ፣ ምሕረትን ለሚፈልጉ፣ እርም የሆነውን ነገር አወጣለሁ ብሎ ለሚስማሙ ሁሉ ዛሬ በመንፈስ ቅዱስ እሳት የተበላ እንዲሆን ጸልያለሁ። ያቃታቸው ነገር ሁሉ ዛሬ በሕይወታቸው ላይ አንተን በማስቀደም፣ አንተን በመሾም፣ አላስፈላጊ የሆነ እርም የሆነ አላስፈላጊ የሆነ አንተ ማትከብርበት ነገር ዛሬ በኢየሱስ ክርስቶስም በእሳት የተበላ ይሁን። ከኔ ሕይወትም በእሳት ይበላ፣ ከኔ ቤት በእሳት ይበላ፣ ከአገልግሎቴ ላይ፣ ከእህቶቼ ሕይወት በኢየሱስ ስም በእሳት የተበላ ይሁን። መንፈስ ቅዱስ አዲስ ማድረግ የምትችል ዛሬ መታደስ እንዲሆንላቸው፣ ዛሬ በቃል እውቀት ቆሞ ማምለጥ እንዲችሉ ጸጋ እንዲለቀቅላቸው በኢየሱስ ስም ጸለይኩኝ። አቤቱ እግዚአብሔር ሆይ፣ ልትበላው አንተ ልትቀድም ስለፈለክ ነው ቃልን የላከው። የላከው ቃል ነፃ ስላወጣቸው አመሰግንሃለሁ። በጌታ በኢየሱስ ስም ነፃ ይውጡ። እርም የሆነው ነገር ዛሬ በመንፈስ ቅዱስ እሳት ስለተበላ ተመስገን። ህዝብን guide እንድታደርግ ለአንተ አሳልፌ የሰጠው በምትወደው ልጅ በኢየሱስ ስም አሜን። ወገኖቼ፣ እግዚአብሔር ቃሉን ሲልክ ቀድሞ ወጥቶ ስለበላው ነው። ተስማምታችሁ ከዚህ በኋላ ደግመሽ ኃጢአትን አትስሪ እንዳለ ደግማችሁ ያንን ነገር አለማድረግ፣ በቃሉ ላይ ቆማችሁ እግዚአብሔርን ስታስቀድሙ ድል የእናንተ ነው። በሰላም ትወጣላችሁ፣ በሰላም ትገባላችሁ። ክብር ለኢየሱስ ይሁን። አሁን ለሙሉዬ ጸልያለሁ። ወገኖቼ ኑ፣ በሃይማኖት ሽፋን ያላችሁ ሰዎችን የምትፈሩ፣ ከኔ በላይ ታላቅ ልጁን ለራሱ የሚወድ ቢኖር ለእኔ ሊሆን አይገባም። እናቱን አባቱን ከጌታ በላይ የሚወድና እናት አባቴን ፈርቼ ነው የሚል ትውልድ ካለ ወገኔ የሚያስፈራው እሱ እግዚአብሔር ብቻ ነው። ስለዚህ የሞተልህ አንዱ እርሱ የእግዚአብሔር ልጅ ኢየሱስ ነው። ስለዚህ ኑ እላችኋለሁ፣ ያላችሁ ኑ። ሙሉዬ አብረን እንጸልያለን። ኢየሱስ ክርስቶስ ጌታ ነው። ዮሐንስ ወንጌል፣ ዮሐንስ ራእይ ላይ ሲናገር በሕይወት መጽሐፍ ተጽፎ ያልተገኘ ሁሉ በእሳት ባህር ተጣለ ይላል። ዛሬ በሕይወት መጽሐፍ ተጽፈሻል። ኢየሱስ ክርስቶስ ጌታ ነው። አሁን ልጁን ኢየሱስ ክርስቶስን በማመን መንገድ ነኝ፣ ሕይወት ነኝ፣ ብርሃን ነኝ ያለው። Congratulation እህቴ፣ congratulation። ኢየሱስ ክርስቶስ ጌታ ነው። ዛሬ አንድን እህት ስለጨመርክልኝ አመሰግናለሁ። አብረሽን ትጸልያለሽ። እግዚአብሔር አባት ሆይ፣ ይህንን ጊዜ ስለሰጠኸኝ አመሰግናለሁ። ልጅ ክርስቶስ ኢየሱስ ስለ እኔ ኃጢአት እንደሞተ፣ በ3 ቀን በመቃብር እንዳደረ፣ ሕያው ሆኖ እንደተነሳ፣ እንዳረገ፣ ዳግም ደግሞ እንደሚመጣ፣ ኢየሱስ ክርስቶስ የሕይወቴ ጌታ እንደሆነ በልቤ አምኜ በአፌ መሰክራለሁ። ኢየሱስ የሕይወቴ ጌታ ነው። አቤቱ እግዚአብሔር ሆይ፣ በደል መተላለፌን በልጅ በኢየሱስ ደም እጠብ፣ ልጅ አድርገኝ፣ በሕይወት መጽሐፍ ጻፈኝ። አንተ የሕይወቴ ጌታ ነህ። ሰይጣንን፣ ዓለምን፣ ራሴን ክጃለሁ። አቤቱ የዘላለም ቅዱስ እግዚአብሔር ሆይ፣ እህቴን ሙሉ ለአንተ አሳልፌ የሰጠው፣ በምትሄድበት መንገድ የምመራ የማስተምር አምላክ እግዚአብሔር እኔ ነኝ ተብሎ እንደተጻፈ፣ እህቴን ሙሉ እግዚአብሔር ሆይ ልቧን ስለከፈትክ፣ በእውነት ስለረዳሃት አመሰግንሃለሁ። ጌታ መንፈስ ቅዱስ እህቴን ስላገኘ ክብር ላንተ ይሁን። እንድትመራት guide እንድታረጋት መንፈስ ቅዱስ ላንተ አሳልፌ እህቴን ሰጠው። መወሰኗን ያየ ክፉ እግር በእግር የሚከታተላት ዘንዶ በስምህ ስልጣን የተወጋ ይሁን። ከፊት ለፊቷ አንተ እሳት የሆንክ እግዚአብሔር ስለምትወጣ ስለምታሸንፍላት እግዚአብሔር ሆይ አከብርሃለሁ። ዛሬ ልጅህን ኢየሱስ ክርስቶስ ስላከበርከው ተመስገን። ጌታ ሆይ ስለ እህቴ ባረክሃለሁ። በክርስቶስ ደም ሸፈንኳት። የክርስቶስን ደም ማህተም በሷ ላይ አስቀመጥኩ። ሃሌሉያ። ክብር ለኢየሱስ ይሁን። ከዚህ በኋላ ራሱ ይህን ቪዲዮ የምትሰሙ ሰዎች የህይወታችሁ ጌታ ማድረግ የምትፈልጉ ራሳችሁ ከልባችሁ ጋር ተስማምታችሁ እዛ ብትጸልዩ እግዚአብሔር የልብ አምላክ ነው፣ የውሳኔ አምላክ ነው፣ ያውቃል። Congratulation። ክብር ለኢየሱስ ይሁን። በሰማይ ዘንድ ዛሬ ታላቅ ደስታ ሆኗል። በሰማይ ዘንድ ዛሬ ታላቅ ደስታ ሆኗል። ለእኛም family አግኝተናልና ክብር ለእግዚአብሔር ይሁን። ዘመናችሁ ይባረክ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አንዲት እህት ስትመሰክርልኝ ብዙ ሰዎች ቪዲዮ እያዩ ውስጥ ለውስጥ ጌታን የተቀበሉ መዓት አሉ። ስለዚህ ክብሩን እግዚአብሔር ይውሰድ። ክብር ለእርሱ ብቻ ይሁን። ክብር ለንጉሱ ይሁን። ስለዚህ ተባረኩ። ይሄንን ጌታ ኢየሱስ ክርስቶስ ውደዱት። ልዩ የሆነ አምላክ ነው። ልዬ እንዳለች ዓላማው አንድና አንድ ብቻ ነው አለች። ዓላማው በእኔ ላይ ምንድን ነው አለች? ፍቅር ነው አለች። ፍቅር ነው አለች።
እሱ ብቻ ነው፣ እሱ ብቻ ነው እስካሁን ድረስ በክብር ያለው።
Good. Yeah, I'm finished now. Okay, I'll call you back. Okay, thanks. ይቅርታ። ሃሌሉያ፣ ክብር ለኢየሱስ ይሁን። አምልከን እንለያያለን።
ሰማያትን የሚነቀንቀው፣ ምድርንም የሚጠቀልለው፣ ሰማያትን የሚነቀንቀው አምላክ አለ፣ ስሙም እግዚአብሔር ነው። አምላክ አለ፣ ስሙም እግዚአብሔር ነው። አምላክ አለ፣ ስሙም እግዚአብሔር ነው። ንጉሥ አለ፣ ስሙም እግዚአብሔር ነው። ንጉሥ አለ፣ ስሙም እግዚአብሔር ነው። እሱ ብቻ ነው፣ እሱ ብቻ ነው ሳይነዋወጥ እስካሁን ያለው። እሱ ብቻ ነው፣ እሱ ብቻ ነው ሳይነዋወጥ እስካሁን ያለው። አመልካለሁ ይህን ጌታ፣ አመልካለሁ፣ አመልካለሁ ይህን ንጉሥ፣ አመልካለሁ፣ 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 አመልካለሁ።
ተባረኩ። በጣም ወዳችኋለሁ። ጌታ ዘመናችሁን ይባርክ። ኢየሱስ ክርስቶስ ጌታ ነው። የቤንጃሚንን መምጣት ደረሰ። ነገ በህይወት ብንኖር እንደ እግዚአብሔር ፍቃድ፣ የእግዚአብሔር አጀንዳ፣ የእግዚአብሔር ዓላማ ደግሞ ያገኘኛል። ተባረኩ። ዛሬ አንዲት እህታችን መታለች። ደስ ሙልዬ ደስ ብሎኛል። ክብር ለኢየሱስ ሲሆን ጌታን አክብሩ። ከኋላ የገባችሁ ከመጀመሪያ ጀምራችሁ ስሙ። እንደ ቃሉ መውጣት መግባት ይሆንልን። ሃሌሉያ። ወዳችኋለሁ። ክብሩን ውሰድ አባቴ፣ አምላኬ፣ ንጉሴ። ክብር ሁሉ በአንተ ሆኗል። ከአንተ ምን ይላል? ነገሮች በሰው ይዘጋጃሉ፣ ያዘጋጀው ግን እግዚአብሔር ነው ይላል ቃሉ። ነገሮች በሰው ይዘጋጃሉ፣ ግን አዘጋጁ እግዚአብሔር ነው። አባት ሆይ ክብሩን ጠቅልለህ ውሰድ። ስላገለገልከን፣ ስለተገኘ አቤቱ እግዚአብሔር ሁሉ ባንተ፣ ሁሉ ካንተ፣ ሁሉ ላንተ ክብር ይሁን። እናመሰግንሃለን። ተባረክ። በምትወደው ልጅ በኢየሱስ ስም ተባረኩ። ወዳችኋለሁ። Bye bye። አስተያየት፣ ምክር፣ ጥየቃ ካላችሁ ልትነግሩኝ ትችላላችሁ። Please በጌታ ፍቅር የ YouTube channel አለኝ፣ ፀሐይ አካሉ 10። Please የ YouTube channel ኤን subscribe አድርጉ። ከዚህ በኋላ ይህንን ቪዲዮ ወደ YouTube አስገባለሁ፣ ለሰዎች ብዙ መድረስ ስላለ። የ YouTube channel ኤ ፀሐይ አካሉ 10 የሚል ነው። ፌስቡክ ላይ ያለ የ YouTube post share ያደረኩትን click ብታደርጉ ቀጥታ ወደ YouTube ላይ ይወስዳችኋል። Please እዚህ ጋር ወድሻለሁ ፀሐይ ተባረኪ ምናምን የምትሉ ግቡና subscribe አድርጉ። አያችኋለሁ። ገብታችሁ subscribe አድርጉ። የተለቀቀውን ከዚህ በፊት የነበረውን መልእክቶች ስሙ። ጌታ ዘመናችሁን አብዝቶ ይባርክ። ከዛም በተቀረ ደግሞ እንደዚህ የሚያምር human hair፣ ይሄ ደግሞ ትናንትና የተሰራሁት human hair ነው። በጣም የሚገርም አታየውም? እንደ አቤት እግዚአብሔር እኮ፣ አቤት የኔ ጌታ ሁሉን ውብ አድርጎ ሰራ። እንደዚህ ያለ የሚያምሩ human hair ኦች አሉ። ጥቁር ነበረ። ራሴ ነኝ ቀለም የቀባሁት፣ ራሴ ነኝ curl ያደረግኩት፣ ራሴ ነኝ እንዲያስተካከልኩት። ጌታዬ በደንብ አድርጎ ያስተምረኛል። ሁሉ በእርሱ ሆኗል። እንደዚህ ዝንጥ ብላችሁ የምታደርጉትን ነገር ሁሉ ለእግዚአብሔር ክብር አድርጉት ስለሚል ይኸው እኔ ዝንጥ ብዬ መጣሁ። እናንተ ጋር ነው የመጣሁት። ሌላ የትም አልሄድኩኝም። የትም እዚህ ነው የመጣሁት። ስለዚህ እንደነዚህ ያሉትን ቆንጆ ቆንጆዎችን እቃ አለ፣ order አድርጎ አብራችሁኝ support እያደረጋችሁ በዛውም ወንጌል መስራት ነው። ጳውሎስ ድንኳን እየሰፋ ወንጌል ይሰፋ፣ ድንኳን እየሰፋ ወንጌል ይሰራ ነበር እና ስለዚህ ይሄንን እየገዛችሁ፣ ይሄ ወደ መንግስት ሰማያት አያስገባም፣ ከመንግስት ሰማያትም አያስወጣም። ይሄው ዝንጥ ብዬ ዛሬ ነፍሴን አላውቅም። ክብር ለኢየሱስ ይሁን፣ ሁሉ በእርሱ ሆኗል እና ስለዚህ ሰላም ዋሉ፣ ተባረኩ። ወዳችኋለሁ። አስተያየት ጥያቄ ካለ በ inbox ያናግሩኝ። ከዛ በተቀረ ነገ እንገናኛለን። እግዚአብሔር በህይወት ደግሞ ያኖረናል ለስራው። ተባረኩ።